አይተኛም፣ በጦርነት ጊዜ እረፍት የለውም። እያረስን እያመረትን እንዋጋለን የሚል ዘፈን ነበረ በደርግ ጊዜ። እያመረትን እንዋጋለን የሚል የደርግ ጊዜ ያደጋችሁ ልጆች ታስታውሳላችኋል። እያመረትን እንዋጋለን የሚል። እኛም አንተኛም፣ ምክንያቶችም ጠላቶቻችን እየተኙ ስላልሆነ እነሱ ብዙ ናቸው፣ ይጮዋሉ፣ ባጀት መድበው ነው ይሰራሉ። እኛ ግን እየመረትን እንዋጋለን። መስፍን አይደክምህም እንዴ ይላሉ። ጦር ሜዳ ነበርኩ እኮ ለስንት ዓመት። እዛ እኮ ወታደር 2 ሰዓት ነው የሚተኛው። እንዴት ለሀገሬ ያኔ ያልደከመኝ አሁን ቀዝቃዛ ውሃ እየጠጣው እንቅልፍ እየተኛው እየተነሳው በድሎት ላይ ኖሬ ነው የሚደክመኝ? እንዴት ይደክመኛል? እኔ እኮ አሁን አገሬን ለማዳን አንድ ግዳጅ እንዳለ ወታደር ነው ራሴን የማሳምነው። ወታደር ቤት ያለ ወታደር አይተኛም። እኔ እዛ ግንባር በነበርኩ ሰዓት ነው አሁን ራሴን እዚህ የምቆጥረው። ምክንያቱም የሳይበር ጦርነት ነው ያ የወንድ ጀግና የሚዋጋበት፣ በጥይት ተኩሰ ደፍተ የምትደፋበት ያን ጦርነት አልፈን ዘመኑ ያመረተው ጦርነት ደግሞ ሳይበር ነው። የሳይበር ጦርነትን አንተኛም፣ እንዋጋለን። ሀገር ለማዳን እንዴት ነው የምንተኛው? ጠላቶቻችን እስካልተኙ ድረስ፣ ጠላቶቻችን እስካልተው ድረስ እኛስ እንዴት እንተዋለን? እንቅልፍ እንዴት እንተኛለን? ስለዚህ እኔ እንደ ግዳጅ እንዳለው ወታደር ኦንላይን ነኝ፣ ኦንላይን ነኝ፣ online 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 ወታደር ቤት እንዳለው ወታደር ራሴን ነው የምቆጥረው። ምክንያቱም አንድ ነገር ለሀገሬ እሰራለሁ። አብይን የማዳን፣ አብይን የመደገፍ፣ ብልጽግናን የማዳን እኔ የኮንትሮባንድ የፓርቲ sense አሁን ውስጥ የለም። አሁንም የምደግፈው ለኢትዮጵያ ይጠቅማል የምለውን ሰው ከየትም ይምጣ፣ ሰይጣንም ኢትዮጵያን ወዳታለሁ ካለ ለዛሬው ደግፋለሁ። ጸበል እያጠመቅኩት መስቀል እያሳየሁት ሰይጣንም ቢሆን እደግፈዋለሁ። ኢትዮጵያ መዳን አለባት ብዬ ስለማስብ። ሌላው ደግሞ ኢትዮጵያን አፈርሳለሁ ብሎ እንደ መልአክ የነበረ ደግሞ ኢትዮጵያን ለማፍረስ ከመጣ እታገለዋለሁ። ስለዚህ እኔ ራሴን እንደ ወታደር ስለምቆጥር ጠላቶቿ በጣም ሳይበሩን የተቆጣጠሩ በመሆናቸው እኔም አይደክመኝም። እንቅልፍ ባጣ ሞቼ እስከማርፍ ድረስ የሞትኩ ቀን አገሬ ስለማልሰማት ስለማላዳምጣት በሰማይ ቤት ሆኜ የምሰማ ከሆነ እዛው ሆኜ እጸልያለሁ። ካልሰማው ግን በሕይወቴ እያለው የኢትዮጵያ ጉዳይ ከኔ በታች ከኔ በላይ ነው እንጂ ከኔ በታች አይደለም። ምክንያቱም እዛች ሀገር ነው አፈር ተጠፍጥፌ የተሰራሁት። ሀገር ያለው ሰው ነው በሰው ሀገር የሚከበረው። ሀገር የሌለው ሰው ሰው ነኝ ብሎ ማሰብ አይችልም። ሰው ነኝ ብሎ ከብት እንኳን በረት አለው። ከብት እንኳን የትም ሲበላ ውሎ የሚተኛው በረት ውስጥ ሲገባ ነው። ስለዚህ እኔም ሀገሬ እንደ በረቴ ነው። ነገ እኮ የትኛውም ሀገር ወይ ባራ ሆነ ልትተዳደር ወይ ደግሞ ሲከፋቸው ሂድ ወደ ሀገሬ ብሎ ቢያባርሩ አገር አለኝ መግቢያ ዞሮ ብለህ ራስን የምትተማመንበት ነው። አገር መተማመኛ ነው። Confidence ይኖራል አገር ካለ። በሰው ሀገር ስትኖር አገር ካለ ድሃ ሀገርን ብትሆን ድሃ እናት ከሀብታም ሀብታም ቢያበር ድሃ እናት ትቀበልሃለች ስለወለደች ማለት ነው። ሀገሬ እኔንም የክፉ ቀን ስለምትቀበለኝ እዚህ እኮ አንድ ወንጀል ብትሰራ አሜሪካን citizen ህን ይቀበሉና ወደ ትውልድ ሀገር ብሎ plane ላይ አስገብቶ ይጥሉሃል እኮ። ጦርነትም ኖረ የተተረማመሰ ሀገርም ኖረ እነሱ አይመለከታቸውም። ፓፓራሹትም ቢሆን ይለቀዋል ወደ መሬት። አንተ እዚህ ሀገር citizen ም ብትሆን citizen ህን ገፎ green card ህን ገፎ ይወረውሯል። ስለዚህ ዞሮ መግቢያዬ አገሬ ናት የሚለው ውስጤ ስላለ እነዚህ አይነት ተኩላዎች ራሳቸው እየገደሉ የሚጮሁ የኦሮሞ ባንዳዎች ትናንት አጫሉን ለመግደል ወጥመድ እየጠመዱ ሲያባርሩ የነበሩ ባንዳዎች ዛሬ የአጫሉ አልቃሽ የአጫሉ አዛኞች የመሰሉትን ማጋለጥ፣ መናገር፣ ህዝብ እንዲነቃ ማረግ ምላሴ እስከምትደርቅ ድረስ ዝም አልልም ስለ ሀገሬ።
እንከታተል። ቅድም አቤ ተርጉሞታል። በደንብ ግን ትርጉሙ እንዲገባችሁ ስለፈለግኩ ይህንን ተርጉምና አንድ እንግዳ አለኝ። አንድ እንግዳ አስገባለሁ። ህወሓት ጋር ለረጅም ዓመት የታገለች፣ የህወሓትን አሁን ያለችበትን ባህሪ አብራ የሰራች፣ አብራ የኖረች፣ ማን ምን እንደሆነ የምታቅ፣ እኔም አውቃለሁ የተወሰነ፣ ከኔ በላይ ደግሞ እሷ ስለምታቅ ዛሬ ህወሓት ያለችበት የትግል ስልቷ ምንድን ነው ዓላማዋ የሚለውን በደንብ እንድትረዳ አንድ እንግዳ አስገባና እሷ ዛሬ ስላለው ሁኔታ ደግሞ ጀርመን ላይ 50% የትግራይ ልጆች ናቸው ሰልፍ የወጡት ከኦሮሞ ጋር ተቃቅፎ ማለት ነው። አሉላ ውጡ ያላቸው የትግራይ ልጆች፣ የወያኔ ደጋፊዎች ማለት ነው። የኤርትራኖች ወጥተዋል። የኢሳያስ አፈወርቂ ተቃዋሚዎች። ኦሮሞ ብቻ አይደለም የወጣው። አብዛኛው ደግሞ ወረቀት ፍለጋ፣ ፎቶ፣ ቪዲዮ ፊት ለፊት ለመታየት፣ ቪዲዮ ፊት ለፊት ይኸው በጀርባዬ፣ ይኸው ከኋላዬ፣ ይኸው ከፊት ለፊቴ ብሎ ለፎቶ ማስረጃ ለኬዛቸው ማረጋገጫ ነው አብዛኛው የወጣው። አብዛኛው ይኸው እኔ ፎቶ፣ ይኸው ቪዲዮ ኬዛቸው ቆመዋል። የቆመባቸው አለ። በቃ ሀገራችሁ ሰላም ነው፣ አሁን ሀገራችሁን ወደ መመለስ ትችላላችሁ ብሎ አውሮፓ ያሉ እንትኖች አቁመዋል። ስለዚህ ለ case ደረታቸውን ይኸው እዚህ ጋር ወያኔ ወያኔ ነፍጠኛ ነፍጠኛ እዚህ ጋር እጁን እንዲህ ይላል። እንዲህ ምን እንደሚባል እንኳን መፈክሩን በጆሮ አልሰማም። አንተ ትገደላለህ ብሉትም እንኳን እዛው የሚል ነው። ራሱን አንተን ለመግደል ነው ቢሉት አይሰማም ጆሮ። እሱ የሚፈልገው ጭንቅላቱ የሚኖረው እዚህ ጋር የምነሳው ቪዲዮ፣ እዚህ ጋር የምቀረጸው ፎቶ፣ የምቀረጸው ቪዲዮ፣ የምነሳው ፎቶ case ኤን ያረጋግጥልኛል አያረጋግጥልኝም እንጂ ኢትዮጵያ ነደደች፣ አጫሉ ሞተ፣ ኦሮሞ ተገለበጠ የእሱ ጉዳይ አይደለም። ዋና እሱ የመጣበት አገር ላይ ህይወቱን ማኖር ማዳን ነው። ስለዚህ አሁን ጀርመንና እዚህም የትም ቦታ የሚደረጉ የ TPLF ደጋፊዎች፣ የኢሳያስ አፈወርቂ ተቃዋሚዎች፣ case የሚፈልጉ ኦሮሞዎችና ጥቂት ደግሞ በዘረኝነት ያበዱ አክራሪዎች ነው። እንቀጥል። አጫሉን እንዴት ለማስገደል ትናንት ግደሉት፣ አባሩ፣ በላ ሰረክ ሲሉ የነበሩ ልክ ወንድምየው የአጫሉ ወንድም ዘመዶች እዛ ለቅሶ ላይ የተናገሩት ትናንት በቁሙ ጠልታችሁ ዛሬ ለቅሶ ላይ ያዙ ልቀቁኝ የምትሉት ያለው እንስማ። ቆይ ድምፅ ልጨምር። ድምፅ ልጨምር በደንብ መስማት ስላለባችሁ ማለት ነው። ከዚህ ቪዲዮ ይሄ ቪዲዮ ለአሜሪካ International Court ቀርቦ በገዳይነትና ዛሬ ኢትዮጵያ ውስጥ ለተገደሉት አስገዳዮቹና መልማዮቹ እነዚህ እንደሆኑ አሜሪካ ቁጭ ብሎ አሜሪካ ዩኒቨርሲቲ ውስጥ በነፃ በ scholar እየተማሩ ግን በትርፍ ጊዜያቸው የስፖንሰር ኢንተርኔት ለትምህርት የተሰጣቸውን ኢንተርኔት ተጠቅሞ ጦርነት የሚያውጁ ቡድኖች ናቸው። ሰው ስለሌለን ነው እንጂ፣ ጠንካራ ስለሌለን ነው እንጂ ይሄ ሰውዬ ስፖንሰር ከተሰጠበት ዩኒቨርሲቲ ማስጫር ይቻል ነበር፣ ማባረር እንዲባረር ማድረግ ይቻል ነበር። ምክንያቱም ስፖንሰር ነው፣ በነፃ ነው፣ ዩኒቨርሲቲ scholar ነው አግኝቶ የመጣው። ትምህርቱን በትምህርቱ ሰዓት እዚህ ቁጭ ብሎ አገር ቤት ያሉትን ህዝብ ጦርነት እንዲታወጅ ሲያደርግ የሚጠቀመው free internet የዩኒቨርሲቲው ነው። በዩኒቨርሲቲ ኮድ ነው የሚጠቀመው። እንደዚህ አይነት ሰዎች ሰው የለንም እኛ ኢትዮጵያኖች የምንባል ኢትዮጵያን እንወዳለን እንጂ ለኢትዮጵያ መክፈል ያለብንን ዋጋ እውቀት ያላቸው ሰዎች ወጥቶ አይከፍሉም። በቃ ይወዳሉ። አቤት ያ እግዚአብሔር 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 ሀገራችን እንዳትፈርስ ይላሉ እንጂ መክፈል ያለባቸውን ሰይጣኖቹ የሚከፍሉትን ዋጋ ኢትዮጵያኖች አንከፍልም። ስለ ኢትዮጵያ የምንናገር like እና share የሚያደርግ ህዝብ ይበዛል እንጂ ወጥቶ የሚጮው ቁጥሩ አነስተኛ ህዝብ ነው። ምክንያቱም ሰይጣኖቹ ናቸው ድምጻቸው ተቆጣ። ስድብ ትፈራላችሁ፣ ማንቋጠጥ ትፈራላችሁ። ስድብ ከጥይት አይበልጥም። ሰው በጥይት ይሞታል። ስድብ የባለጌና የተሸናፊ አመል ነው። በስድብ የሚሸማቀቅ፣ በስድብ የሚፈራ፣ በስድብ የሚሞት ሰው የለም። ለሀገር ወታደር ሆነ ጦር ሜዳ ሄደ ህይወት የሚተካ ህዝብ ባለባት ሀገር ፌስቡክ ላይ ይሰድቡኛልና ስለ እውነት ስለ ሀቅ አልናገርም ብሎ እውቀት እያለው ተደብቆ like share እና በርታ መስፍን፣ እኔን እግዚአብሔር ይባርክ መስፍንዬ፣ እንደው አንተ ምርጥና ቁርጥ ልጅ። እኔ ብቻ ምርጥና ቁርጥ ሆኜ አገር አላድንም። አንተም ሁላችንም ውሸታሞች ወጥቶ ድምፃቸው ከፍ ብሎ ሲጮው እናንተ ወጥታችሁ ስትጮው ነው አገር የምትድነው። እንስማው።
Hacaalu hin ga'a.
አጫሉ ይበቃል።
Saammatteettanii
ነጥቀ የለም ዘርፈ የለም።
Lafa I know circle keessa gaafa
ልክ ነው። Circle ውስጥ ከገባ
galtu ba'uun akka inni cimu nan beeka. Dhugaa
መውጣት እንደማይቻል አውቃለሁ።
nan beeka. Siin beeka Hacee koo.
አውቃለሁ አጫሉ።
Hammam akka inni cimu nan beeka.
እንዴት እንደሚጠነክር አውቃለሁ።
Al tokkicha erga kiyyoo sitti xaxanii kan isaanii
አንድ ጊዜ ገመድ ውስጥ አስገብቶ ከጠመጠሙብህ
keessi kaanii waa si gursuu jalqabanii
እዛ ገመድ ውስጥ አስገብቶ የሆነ ነገር ማጉረስ ከጀመሩ
achi keessaa ba'uuni lubbuu kee irratti
ከዛ ውስጥ መውጣት በህይወት ላይ
faradoo akka ta'e nan beeka.
መወሰን እንደሆነ አውቃለሁ።
Garuu
ግን
ijoollee Wallaggaa naannoo sanaa
የወለጋ ልጆች እዛ አካባቢ ያሉት
akka diinaatti adamfaman sana
እንደ ጠላት እየተሳደዱ የሚፈለጉት
naaf bahii dubbadhu sirrii
ውጣና ተናገር።
miti.
ልክ አይደለም።
Wallaggi obboleessa kee.
ወለጋ ወንድምህ ነው። እሱ ወለጋ ልጅ ነው። ይሄኛው ወለጋ የአንድ መንደር አሉ። እኛ ሀገር ካልገዛን፣ እኛ ካልመራን፣ እኛ ከፊት ካልሆንን ኦሮሞ ነፃ አይወጣም ብሎ የባሮ ቱምሳ ቤተሰቦች ናቸው።
Wallaggi Hacee koo jedhee si
ወለጋ አጫሉ ኮ ብሎ ነበር።
duukaa wawwaataa ture malee
ከአንተ ጀርባ ሲለፈልፍ የነበረው
diina kee miti.
ጠላት አይደለም።
Gandaan hin qoodinaa nama.
በመንደር ህዝብ አትከፋፍሉ። እሱ ከፋፋይ አይደለም። አዳምጡት። እሱ ከፋፋይ አይደለም።
Makiinaa fudhattee caccabdu
መኪና ስለወሰደች የተሰባበረችዋን መኪና
makiinaa bilxiginnaan sitti kenne
ብልጽግና የሰጠችን መኪና
lafa heektaara 6,000 yookiin 600 yookiin
መሬት 6,000 ወይም 600
maaloo ja'a sitti kennite biizinesii irratti
ስለሰጡ በቢዝነስ ላይ ስላሰማሩህ
eeyyama sitti kennite alaa galchuu
ፍቃድ ፍቃድ ስለሰጡህ
keessaa gaa baasuu kana iddoo kaleessa Tigireen hojjettu
ወደ ውጭ መላክና አስገቢና ላኪ ብሎ ትናንትና ትግሬዎች የሚሰሩት ቦታ ስለመደቡህ
dabarsitee sii kenniteef jettee
አሳልፎ ስለሰጡ ብለህ
Oromoo quuqama kaleessa Oromoof qabu
ለኦሮሞ ትናንት ተቆርቋሪነትህን ያለህን
hin
አታሳንስ።
Millionaire ta'uu dhiiste
ሚሊዮነር መተውተውና
akka Bill Gates to'ati billionaire
እንደ ቢልጌት ቢሊዮነር ብትሆን
taate na fayyadda malee namni
ታስደስተኛለህ እንጂ አትጎዳኝም።
Oromoo akkuma abbaa qabeenyaa kanaa akkuma
ኦሮሞ እንደዚህ እንደ ባለ ሀብት ድንቁ ደያስን ነው የሚለው። እንደዚህ እንደ ባለ ሀብት
nama kanaa Oromoo naa gargaarta malee
እንደዚህ እንደ ድንቁ ባለ ሀብት ኦሮሞን ትረዳለኛለህ እንጂ
anaan namni garuu
እኔን አትጎዳኝም።
Ijoollee qindeessitee organize gootee
ልጆች ነገር ግን ልጆችን አደራጅተህ አመቻችተህ
weellistoota qabsaa'ota warra
አርቲስቶችን፣ ዘፋኞችን፣ ታጋዮችን
kaan target gochisiistee adda fuutee iddoo lamatti qoodsiiste.
ሰብስበህ አንድ ላይ ይዘህ ሁለት ቦታ አካፍለሃቸው
Isaan kaan Shimallis fa'aa jala
ግማሹን አቶ ሽመልስ ስር
isaan kaan kunoo Taakkalee Uumaa jala
ግማሹን ታከለ ኡማ ስር
gashitanii gidduutti deebistee
አስገብተህ አንድ ላይ ሰብስበሃቸው
Ambomee mucaa fuulli sana
አምቦ ያቺ ትንሿ እንጭል ልጅ እንግዲህ የወለጋ ኦሮምኛ አንዳንዶቹ እኔም አላቃቸው ናቸው፣ እኛ አካባቢ የማይባሉ። እነሱ አሁን ለምሳሌ መሹሬ ይላሉ ለድመትና እኛ መሹሬ ለድመት ነው የምንለው፣ እነሱ ሌላ ነው የሚጠቀሙት መሹሬ የሚባለውና አንዳንድ ቦታ ጥሩ ንግግር የሆነ አንዳንድ ቦታ ብልግና ስድብ የሚሆንበት የ accent ልዩነት ስላለው ያቺ እንጭጭ ልጅ እንደማለት ይመስለኛል።
Amboo Amboof qabsaa'e miti.
ለአምቦ አይደለም።
Amboo Oromoo
ለአምቦ አይደለም የታገለው፣ የኦሮሞ ታጋዮች
Oromiyaadhaaf qabsaa'an.
ለኦሮሚያ ነው የታገለው።
Goota Amboo biqilte qaxalee
አዩ ፉፋ ተመልከት፣ የቀጠሌ ወጣት እንትን ልጅ የሆነ ወጣት
Mucaa sana mee yaada.
ያችን ልጅ አስታውስ።
Injiineringiidhaan Adaamaa Yuunivarsiitiidhaa baatee bosona
ከ engineering faculty ከአዳማ ዩኒቨርሲቲ ወጥታ ወደ ወንዷን ነው እንግዲህ እንደ ሴት እየጠራ የሚያወራው እሱ ወንድን ልጅ ነው። ከአዳማ ከ engineering faculty ከአዳማ ዩኒቨርሲቲ ወጥታ ነው ወደ ጫካ የሄደችው።
Galte.
ጫካ ገባ።
Booda waraana turtee dirree turte.
ከዛ በኋላ ግንባር ነበረች፣ ወታደር ነበረች።
Galtee
ከዛ ገብታ
uummata ishee Amboo karaa
የአምቦ ሕዝብ
nagaatiin ijaaruudhaaf
በሰላማዊ መንገድ ለማደራጀት
jennaan fuutanii kiyyootti xaxxan.
እንደዛ ብላ ስላሰበች ገመድ ጠምጥማችሁባት
Mootummaan kee ati deeggaraa jirtu kun
አንተ የምትደግፈው መንግስት
deebitanii mana hidhaatti ukkaamsitan.
መልሳችሁ አፍናችሁ እስር ቤት አስገባችሁ፣ አፍናችሁ እስር ቤት አስቀመጣችሁ።
Mucaa qulqulluu qaxalee.
ያቺ ቀጠሌ የሚላት፣ ቀጠሌ ማለት አላቅም፣ እንጭጭ ለማለት ይመስለኛል፣ ልጅ ለማለት ይመስለኛል። ያቺ ንጹህ ኦሮሞ ልጅ
Amboo goota.
የአምቦ ልጅ ጀግናዋ፣ አጫሉ ጀግና አይደለም ለሱ።
Gootota Amboo tokko
የአምቦ አንድ በል
lama jedhee waan si lakkaa'ee
ሁለት ሶስት ብዬ አንድ ሁለት ብዬ ቆጥሬ ልጨርስልህ አልችልም። የአምቦ ጀግኖችን
Kumaatamatu jiru.
ሺዎች አሉ።
Amboo akka ati yaaddu kanatti dantaadhaan hin bitamu.
አምቦ አንተ እንደምታስበው በጥቅም አይገዛም። አጫሉ እንግዲህ አሁን ምንድን ነው በጥቅም የተገዛ ነው ብለዋል።
Ijoolleen Amboo qabsaa'onni
የአምቦ ልጆች ታጋዮች
Amboo sammuun isaanii sammuu Oromiyaa qofatu hin taane sammuu addunyaa.
የአምቦ ልጆች የኦሮሚያ ብቻ ሳይሆን ከኢትዮጵያም jump አረገና የዓለም አቀፍ ናቸው አለ። እንግዲህ አንድ ዘረኛ ዓለም አቀፍን ሊያስብ የሚችል ጭንቅላት እንዴት እንዳለው አስቡት። እንግዲህ ለመንደሩ እያሰበ ጭንቅላቱ ግን ዓለም አቀፍ ያስባል ነው የሚለው። የአምቦ ልጆች ለኦሮሚያ ሳይሆን ለዓለም አቀፍ የሚያስብ ጭንቅላት ነው ያለው። አጫሉ እንግዲህ ጠቧል ማለት ነው በሱ ጭንቅላት፣ በሱ አስተሳሰብ ከአምቦ አልፎ ዓለም አቀፍ የሚያስቡ ልጆች ናቸው ይለዋል። አጫሉ ጠባብ ነው፣ እሱ ግን globalization global አስተሳሰብ ያለው ሰው ነኝ ብሎ ነው የሚያስበው። ግን መንደርተኛ የሰፈሩን ሐሳብ ብቻ የሚደግፍ፣ የእሱን ሐሳብ የማይደግፍ፣ እንዲገደል የሞት ፍርድ የሚፈርድ፣ የሚመለምል፣ የሚያስገድል ሰው ነው። እዚህ አሜሪካ ነው scholar ነፃ መጥቶ በዩኒቨርሲቲ ነፃ መጥቶ እዚህ የሚማረው፣ free ህይወት ነው የሚኖረው። ግን ፌስቡክ ላይ ወገኖቻችንን ሀገራችንን ያፈርሳል። ሰው የለንም። ህግ ፊት አቁሞ ዩኒቨርሲቲ ላይ ከሶ በነፃ ሰርቶ መማር ሲገባው መንግስት በአሜሪካ በሚከፍለው ታክስ ነፃ እየተማረ አገራችን ውስጥ ግን እልቂት ሲሰበስብ የሚከሰውና ለህግ የሚያቀርበው ሰው የለንም። ቢኖር ኖሮ ሌላው ይማር ነበር። ዩኒቨርሲቲ ውስጥ ቁጭ ብሎ እልቂትን ሲያስተምር ይኸውና እኛ በከፈልነው ታክስ እሱ ነፃ ይማራል። Scholar ነው የመጣው። ነገር ግን ሀገራችን ውስጥ እናንተ በሰጣችሁት access ነፃ ቤት ውስጥ ተቀምጦ ስራ ስለማይሰራ አገራችን ውስጥ ጦርነት ያውጃል ብሎ መክሰስ ይቻል ነበር። ይሄ ብቻ በቂ ነው። ይሄ ማስረጃ ብቻ።
Ati eessaa baate nama nana?
አንተ ከየት ነው የወጣው? አጫሉን እንግዲህ ይጠይቃል። እሱ አሁን ከአጫሉ በጣም ራሱን ጀግና አድርጓል። Scholar መጥቶ ዩኒቨርሲቲ መማር ከአጫሉ በጣም ታጋይ ምርጥ ጫካ ያለ ራሱን አድርጓል። አንተ ከየት መጣህ ይላል አምቦ አጫሉ። አንተ ከየት ነው የመጣው? አምቦ ያላበቀለው ነገር ነው ማለት ነው። ስለዚህ አምቦን ያበላሸ፣ አምቦን ታሪክ ያሰደበ አንተ ከየት መጣ ይለዋል። ከየት ነው የመጣው አንተ ሰው ይለዋል።
Eessa baateetu gandaan Shimallisii fa'aa
ከየት ወጠ ነው በመንደር እነ ሽመልስን
ijoollee warra achi keessan security kan Damballaash fa'aa jala galtee
እነዛ ትስኬ ማለት ጥበቃ እነ ደንበላሽ ስር ገብተ
Attama abbaa kee abbee ijoollee gandaan qooddaati.
እንደምን አባህ ነው አንተ አጫሉ ልጆችን በመንደር ትከፋፍላለህ? አስቡ። ከዚህ በላይ እንግዲህ ገዳይ አስገዳይ ምን ምርመራ ያስፈልጋል? ራሱም ደግሞ ዛሬ እኮ ጃልመሮ ሐሳቤን ለምን አልደገፍክም ብሎ ሊገልብኝ ይዝትብኛል ብሎ ኦቢኤስ የድንቁ ሚዲያ ተቋም ላይ አጫሉ ቁጭ ብሎ ተናግሯል። እሱን send አድርጉልኝ፣ ያን ቪዲዮ ያላችሁ አሰማለሁ አለኝ፣ እኔም እሱንም አሰማችኋለሁ። ከዚህ ቀጥዬ አሰማችኋለሁ። እንዴት አባ ነው ይላል። የደህንነት ደንበላሽ እንግዲህ የአምቦ ልጅ ነው፣ የአጫሉ ጓደኛ ነው። ታከለ የአምቦ ልጅ ነው፣ የአጫሉ ጓደኛ ነው። ሽመልስ አምቦ ልጅ ነው፣ የአጫሉ ጓደኛ ነው። ዶክተር አብይ ግቤ ገበን ጬሲሳ ሰኚ ሞት የሚለውን ካሴት እንዲያሳትም ገንዘብ ቡና እያደለ፣ ቡና ይሄ ጅማ ላይ የሚፈላ ቡና የለም፣ እሱን ረከቦት ይዞ ዞሮ ሲኒ እያደለ ለሰው ቆሞ ጠቅላይ ሚኒስቴሩ ማለት ነው። ቡናውን የጠጣ ሰው ለአጫሉ ካሴት ማሳተሚያ ሲኒ ውስጥ ቡና ውስጥ እንዲያደርግ አድርጎ ካሴቱ እንዲወጣ ያደረገው ጠቅላይ ሚኒስቴሩ ነው። ዛሬ ገዳይ ተብሎ የሚፈረጁ ማለት ነው።
Caalu.
አጫሉ
Waan si jaalladhuufan target
ስለምወድህ ነው target ያረኩ። ስለሚወደው ይገለዋል ማለት ነው። የምትወደውን ሰው ታስገድላለህ፣ campaign ታረገበታለህ።
Si godhu. Asitti DCtti si wajjin haasa'e
እዚህ ዲሲ አብረን ተምረን አውርተን የለ እንዴ?
Dhaabannee OSA irratti.
ኦሳ ላይ ቆመን አውርተን የለ?
Yaadatta waan gaafa saasofne waan Oromummaa?
ያኔ ያወራነውን ታስታውሳለህ? ስለ ኦሮሙማ።
Deebitee akkas taate namitti nana.
ተመልሰህ እንደዛውን አንተ ሰውዬ፣ ነመትቲናና እንደ ሴት ነው የሚጠራው። እንደዚህ ሆንሽ አንቺ ሰውዬ።
Namni eessa gaa eessa geesse mucaan kun jennee nuyi abdannu
የት ትደርሳለች፣ የት ይደርሳል ያልነው እቺ ልጅ የምናምናት
Dhaqxeetu raqa irratti akka namicha kana raqa
ሄዳ ረቃ ይለዋል። ማጥ ይመስለኛል። ማጥ ውስጥ እንደዚህ ሰውዬ፣ ይሄ ሰውዬ ማን እንደሆነ አላውቅም። እንግዲህ በፊት የነሱ ደጋፊ፣ እነሱን አስተሳሰብ የሚደግፍ፣ አሁን ስርዓቱን የሚደግፍ ሰው ሆኖ ነው። ምልክት አድርጎ X አድርጎበታል። የጥያቄ ምልክት አድርጎበታል። ከአባዱላ ጋር የሚያወራ ሰው ነው። እንደዚህ ሰውዬ ሄደሽ ማጥ ውስጥ ገባሽ ይለዋል።
Rakkaftaa?
እንደዚህ
Ati raqa.
አንተ ማጥነ ረጣ ምን እንደሆነ አላውቅም። በወለጋ I'm sorry ውሸት መተርጎም አላውቅም። ረጣ የሚባል በእኛ አካባቢ ረጣ የወለጋ ቋንቋ አንዳንዶቹ ከበድ ይላሉና መፍታት አይቻልም። ረጣ ይለዋል። ረጣ ምን እንደሆነ አላውቅም። ማጢውን ጭቃውን ወይም ደግሞ I don't know፣ ግን exactly ቋንቋው bad word ነው እየተጠቀመበት ያለው።
Ati qaxalee namaan turre ati.
አንተ ቀጠሌ ማለት እንግዲህ ብልጥ ልጅ አልነበርክም? አንተ ብልጥ ሰው አልነበርክም ይለዋል።
Nama raqaxuuf turaa akkasii.
ነመረጥ ትሆናለህ አንተ እንደዚህ ነህ ይለዋል፣ ይጠይቀዋል ጥያቄ ደጋግሞ።
Kanaafi waan
ስለዚህ ይለዋል
xuraa'ummaa kana keessaa naa bahi namitti nana.
ከዚህ መጥፎ ነገር ውስጥ ውጣልኝ አንተ አንቺ ሰውዬ። ምክንያቱም ደግፈን እኛ ጋር ሁን፣ ከእኛ ጋር ሁን ነው ጨዋታው። አጫሉ ተጽዕኖ ፈጣሪ ነው። የእነሱን አስተሳሰብ መደገፍ አቁሟል። ስለዚህ ይለምነዋል፣ ማስጠንቀቂያም ይሰጠዋል። ከዚህ አይነት አስተሳሰብ ውጣ። የኢትዮጵያ መንግስት እኮ ህግ ካለ፣ ዓለም አቀፍ ህግ የሚሆን ካለ፣ አንዱ ነፍስ አስገዳይ የመለመለውና ሲያስፈራራ የነበረው ይሄ ቪዲዮ ብቻ የአጫሉ ገዳዮች ውስጥ ተብሎ መቅረብ ያለበት ዓለም አቀፍ court፣ አሜሪካ court ላይ መቅረብ ያለበት ነው። በዚህ ቪዲዮ ብቻ፣ በዚህ ቪዲዮ ብቻ የሚለውን የሚያስፈራራውንም ስሙት። እዚህ መጨረሻ ላይ የሚለውን ስሙት።
Waan si jaalladhuuf.
ስለምወድህ ነው።
Waan natti siqu waan dargaggeessa
ስለምወድህ ነው። በእድሜም ስለምትቀርበኝ ነው። ወጣትም ስለሆንክ ነው።
taate, waan ijoollee taate.
ልጅ ስለሆንክ፣ ወጣት ስለሆንክ።
Kanaaf si gorfadhee.
ለዚህ ነው የምመክርህ።
Ijoollee keenya gandaan lagaan qoodda taanaan
ልጆቻችን በወንዝ በመንደር የምትከፋፍለው ከሆነ እዚህ ጋር ነው warning ይሰጠዋል።
Kana booda immoo
ከዚህ በኋላ ደግሞ
mana ati jalqabsiiste maaloo sana
አንተ ያስጨልቀብከውን ቤት ያንን ነገር
kaampaanota keessan waluma
company ን በሙሉ
qabeetanii ijoollee
አንድ ላይ ሰብስቤ ልጆች ልኬ
ergeetan taajjabbii neetwoorkii miila
የትዝብት ኔትወርክ ላይ እዚህ ማለት ነው፣ እሱ ፕሮግራም ላይ የትዝብት ኔትወርክ ላይ
kee jala mana kee keessaa qaba waan ta'eef
የሚከታተሉ ልጆች በአንተ ቤት ውስጥ ስላሉኝ ይለዋል። ተከታታዮች አሉት፣ እሱን የሚከታተሉ መረጃ የሚሰጡት ተከታታዮች አሉት። የእሱን background የእሱን ማንነት ቀርጾ ለዚህ ለታዘቢ አቀርብሃለሁ።
Waraabsiseetan show koo kanarratti
አስቀድጄ እዚህ show ላይ
Oromootti agarsiise.
ለኦሮሞ ሕዝብ አጋልጥሃለሁ።
Ilaa waa'ee Hacaaluu Hundeessaa.
እዩ ስለ አጫሉ ላለሁ።
Biyya bilisaa keessa jira.
የነፃ ሀገር ውስጥ ነው ያለሁት። ቢያስገድልም ችግር የለበትም።
Waa tokko nan gootu.
ምንም አታረገኝም።
Nan dhufas.
እመጣለሁም ደግሞ
Ijaanis sin argas.
በአይንም አይሃለሁ።
Guyyaa Waaqayyo jedhe
እግዚአብሔር ያለ ቀን
injifannoodhaan nan
በድል እመጣለሁ።
dhufa.
በድል እመጣለሁ። በአሸንፎ በድል ይገባል ማለት ነው። ሪቫን ተጠልቆለት ቀይ ምንጣፍ ተነጥፎ እሱ በፌስቡክ ተዋግቶ ሌላው ድሃ እዛ ሞቶ ስልጣን ለመያዝና አጫሉን ለማሰር ይመጣል። ዛቻ ነው።
Oromoon immoo ni injifata.
ኦሮሞ ደግሞ ያሸንፋል። አጫሉ ኦሮሞ አይደለም፣ ኦሮሞ አይደለም። አጫሉ የእሱን ሀሳብ ስላልደገፈ እሱ አሸንፎ ይገባል። በአይንም ለማየት እግዚአብሔር ያለ ቀን ይለዋል።
Waliin teenyes dhugaa Oromoo dubbachuu jira.
አብረንም ቁጭ ብለን የኦሮሞ ጉዳይ ልናወራ እንችል ይሆናል።
Guyyaa tokko yoo lubbuun jiraatte
በህይወት ካለ ይለዋል። የመጨረሻው በህይወትማ የለም፣ በቃ አለቀ፣ አከተመ። ሀጫሉ ይሄን ተናግሮ ነበር። ይሄንን መረጃ እንደዚህ ያዙልኝና አንድ ቪዲዮ ደግሞ ላሳያችሁ። አንድ ቪዲዮ ላሳያችሁ፣ አሳያችኋለሁ። አንድ ቪዲዮ ላሳያችሁ። አጫሉ ቆይ አንድ ቪዲዮ ላሳያችሁ። Hold on. ቆይ ላሳያችሁ። ማስፈራራ እንደሚደርሰው ቆይ ላሳያችሁ። ቆይ ይህን ቪዲዮ አዳምጡ።
Oromoon keenya Margaan Hacaaluu faana walii galuu hin
መርጋ ከአጫሉ ጋር የማይግባባ ከሆነ አዳምጡት። ይሄ ኦቢኤስ የሚባለው ድንቁ ስፖንሰር የሚያደርገው ከአዳማ የሚተላለፍ የሚዲያ ተቋም ነው። እዚህ ላይ የተናገረውንና አሁን ያስተላለፍኩላችሁን ስሙት።
Danda'u taanaan
የማይስማሙ ከሆነ
egeree Oromoo maal akka ta'uu danda'u
የነገ ኦሮሞ ምን እንደሚሆን መገመት አያቅትም።
Tilmaamuun hin ulfaatu.
አያቅትም።
Kan si dinqu keessaa siifan
ከሚያስደንቅ ነገር ውስጥ አንድ ነገር ይላል።
Gabaabsa gaa miira keessan
ላሳጥር፣ ስሜት ውስጥ አልገባም።
Dhiifama.
ይቅርታ።
Geetaachoo Asaffaa fa'aa maqaa
ጌታቸው አሰፋ አሉላ ትሰማለህ? የ TPLF ወያኔ ትሰማላችሁ? ይሄን ነበረ ያላችሁ ሳይሞት። ዛሬ አጫሉ ጀግና ነው፣ ለኦሮሞ የታገለ ነው፣ ፊት ለፊት የቆመ ነው፣ አብይ አስገደለው እየየ የምትሉት አጫሉ ይሄንን ያላቸው እናንተ ነፍስ ገዳዮች። አጫሉ ይሄን ቀድሞ ነግሯቸዋል። ለባንዳዎችም ነግሯል፣ ለእናንተም ነግሯል። ይሄንን የማያስብ ኦሮሞ፣ ይሄንን የማይሰማ ኦሮሞ፣ ይሄንን የማይገምት ኦሮሞ ጸረ ኦሮሞ ብቻ ነው። ምንም ዛሬ አሉላ፣ ዛሬ የ TPLF ካድሬ ስለ አጫሉ ሞት ካወራ እኛ በቁም ሞተናል። እንደ ኦሮሞ በቁም ተዋርደናል፣ በቁም ተቀብረናል። ውርደት ነው ለኛ። አጫሉን ይሄን ሰምተህ አጫሉን የሚወድ ኦሮሞ፣ አጫሉን የሚወድ አዛኝ ሰው ስህተት እንኳን ቢሆን ለሱ ቃል ብለን ወያኔን እንደ ወያኔ እንኳን አብረን ሰልፍ አብይ ላይ ልንወጣ ብንችል በጥርስ ነክሰን መግደል ነበረብን። አቅም የለንም እንጂ እንኳን ከነሱ ጋር ቁጭ ብለን ልንወያይ። ስሙ፣ አጫሉ ይናገራል።
Siidhaan warri kunuu amma
ይኸው ዛሬ
lukaa fi harka muraa ba'anii
ትናንት እግር እጅ ሲቆርጡ ነው የነበረ። አጫሉ እጅ የተቆረጠ የሚኒልክን ታሪክ አያውቅም። ታሪክ ነው የነገራችሁት፣ አሉባልታ ነው የነገራችሁት። እግር ሲቆረጥ እጅ ሲቆረጥ ያየው ጌታቸው አሰፋ ነው። እናንተ ስለ ሚኒልክ ነው የምታወሩት። አጫሉ ግን እንደናንተ ተሰዶ በታሪክ ሳይሆን ሲቆረጥ ራሱ ተጠምዶ በወጥመድ ሲያበሩት እንደነበረ አጫሉ ታሪክ አይደለም እኮ የሚነግረን። እናንተ ስለ ምኒልክ ታሪክ ነው አይደለም የምትነግሩ? ስለ ምኒልክ ተናገረ ብላችሁ አይደለም እንትን የምትሉት? ስለት ነበረው በአይኑ እሱ ላይ ሲደርስ የነበረው፣ ጓደኞቹ ላይ ሲደርስ የነበረው ስለ ጌታቸው አሰፋ እኮ ነው የሚያወራው።
Achitti dheessan sun.
ወደዛ የሸሹት።
Dhugaa yoo walitti himna ta'aate
እውነት የምንነጋገር ከሆነ ተመልከቱ፣ እውነት የሚናገር ኦሮሞ ውስጥ ይገደላል። ሌባ፣ አጭበርባሪ፣ ውሸታም፣ ነጋዴ እሱ ኦሮሞ ውስጥ ሰቦና ነው። ማሊያ እየቀየረ ከለሩን እየቀየረ ጠዋት ሌላ ተናግሮ ማታ ሌላ የሚናገር ኦሮሞ እሱ ሰቦና ኦሮሞ ነው። ለዚህ ነው እኔ ድሮ ኦሮሞ ምን ሆኖ ነው እንዲህ ይሄ ሁሉ ህዝብ እያለን፣ ይሄ ሁሉ ማህበረሰብ እያለን፣ 5 ሚሊዮን ያላት ትግራይ ህዝብ እንደው 5ቱ ሚሊዮን ኦሮሞ የ TPLF ን ቢደግፍ እንደው እኮ 1 ለ100 ነበረ። አንድ የ TPLF ደጋፊ ለ100 ሰው ነበረ የምትበቃል። እንኳን በመሳሪያ በድንጋይ ማለት ነው። ምን ሆነን ነው TPLF ማሸነፍ ያቃተን እላለሁ እል ነበረ። እኔ ሁልጊዜ ጥያቄ ውስጥ የሚመጣው ምን ሆነን ነው እንዲህ አንድማ ችግር አለብን እላለሁ። ወይ እርግማን አለብን ወይማ አንድ ችግር አለብን እላለሁ። እንዴት ነው 25 ዓመት በወያኔ የምንገረፈው፣ በወያኔ የምንቀጠቀጠው? ጥቂት ህዝብ ናቸው። 500፣ 700፣ 600 ማይል ከመቀሌ መጥቶ መሀል ፍንፍኔ ቱለማ ያቀናት ምድር ላይ ቁጭ ብሎ ሲቀጡን ቁጭ ብለን ስናለቅስ ምን ሆነን ነው እላለሁ። ምን ሆነን ነው? ሰራዊቱ ውስጥ ያለውን፣ መከላከያ ውስጥ ያለውን ጀግና የኦሮሞ ጀግኖች እንደ ነብር የሚዋጉትን ሳይ ሁል ጊዜ ብቻዬን ራሴን የምጠይቀው መልስ አላገኘውም ነበር። ምን ሆነን ነው? ምንድነው ችግራችን? እነዚህ ናቸው አሁን እኛን በዚህ አይነት ስሜት ነው እኛ እነሱ የበላይ ሆነው እኛ ሁልጊዜ ምክትል ምክትል ወይ ሶስተኛ አራተኛ ደረጃ ላይ የምንመደበው እላለሁ ሁሌ። በጦርነት እንበልጣቸዋለን፣ በጀግንነት እንበልጣቸዋለን፣ በህዝብ ቁጥር እንበልጣቸዋለን፣ በእውቀት የተማሩ ዶክተሮች ብዙ አሉ። ምን ሆነን ነው እላለሁ። ለካ ችግሩ አሁን ነው የገባኝ። ችግሩ አሁን ነው መልስ ያገኘሁት።
Na caala Jaamboon odeeffannoo qabaachuu danda'a.
ጃምቦ ከዚህ በላይ እንግዲህ ጃምቦ መረጃ ይኖሩ ይሆናል።
Jarri kun warra walgahii dhaqeedhaan
ትናንት እነዚህ ሰዎች ስብሰባ ሄዱ ይላሉ። መቀሌ ለሄዱት ነው እንግዲህ message ኡ። ስብሰባ ሄዱ ይላሉ። መቀሌ ለሄዱት ነው ንግግሩ። ስብሰባ ሄዱ ይላሉ እነዚህ ሰዎች።
Warra walgahii dhaqee guyyaa tokko Maqalee keessatti buluu hin jaalanne.
አንድ ቀን መቀሌ ሄዶ መቀሌ ማደር የማይወድ፣ አዳምጡት። ትናንት ያሰማችሁ፣ ቅድም ያሰማችሁ ቪዲዮ delete ሳደርጉ ጭንቅላታችሁ ውስጥ ያዙት። ስታገናኙት መርማሪ መሆን አያስፈልጋችሁም። ጉዳዩ ክንትው ብሎ ይመጣላችኋል ፊት ለፊታችሁ። ሄዶ መቀሌ ማደር፣ አንድ ቀን መቀሌ ሄዶ ማደር የማይፈልግ
Har'a achi taa'a.
ዛሬ ግን መቀሌ ይቀመጣሉ። TPLF ኦችን ነው የሚላቸው። በፊት ከምኒልክ ቤተ መንግስት ሳይባረሩ ጠዋት በአውሮፕላን ሄደው ስብሰባ ውሎ መቀሌ መብራትና ውሃ የለም ብለው ማታ በአውሮፕላን ትዕዛዝ አዲስ አበባ ይገባሉ። ዛሬ ግን መቀሌ ቁጭ ብለዋል ይላል አጫሉ።
Uummanni isaanii immoo kana beeka.
ህዝባችሁ ግን ይህንን ያውቃል። ተመልከቱ የአጫሉን እውቀት። ህዝባቸው ይህንን ያውቃል። የትግራይ ህዝብ ይህንን ያውቃል።
Uummanni isaanii kana hin beeka.
ህዝባቸው ይህንን ያውቃል። በደንብ ነው የሚያውቀው የትግራይ ህዝብ። በፊት መቀሌ ሄዶ እንደማያድሩ፣ ማታ ተመልሶ አዲስ አበባ እንደሚገቡ የትግራይ ህዝብ ጠንቅቆ ይሄንን ያውቃል ይላቸዋል።
Garuu har'a dabarsinee hin kenninu.
ዛሬ ግን አሳልፈን አንሰጥም እያሉ ነው። ዛሬ ግን ትናንት መቀሌ ማደር የማይፈልግ የመቀሌ ባለስልጣን እያውቁ ነበረ ህዝቡ ይላቸዋል። ዛሬ ግን ከምኒልክ ቤተ መንግስት አጫሉ ka'i farda keessi kaasii situ galma Minilikitti dhiyaata ka'i ኦሮሞ ብሎ ከመቀሌ ማን ነው ያን ሰውዬ ጻፉልኝ። አጫሉ እንዴት live ያለው፣ ፈረስህን አስነሳ ያለው ማን ነው? ስሙን ጻፉልኝ። እና አሉላ እንዲያስታውሱ ነው። የ TPLF ካድሬዎች እንዲያስታውሱ ነው። ዛሬ ስለ አጫሉ ሞት አዘኑልን፣ አለቀሱልን፣ አነቡልን። ህዋ ሞኝ ኦሮሞ አገኛችሁ፣ አጃጅሉት። ለነገሩ እነዚህ ኦሮሞ አይደሉም፣ አረም ያበቀላቸው ኦሮሞዎች ናቸው። አጫሉ ነው ኦሮሞ ለኔ። ኦሮሞ ገዳውን በጉማ ካልሆነ አይታረቅም፣ አይታረቅም። ቫይረሳም እድሜ ልክን ወያኔ። አዎ እላለሁ። እኔን ቫይረስ በላይ እያመመኝ ያለው እኮ ቫይረስ ቆንጆ ስሜ ነው። አንድ maybe የትግራይ ቆንጆ ልጅ ስሜ ይሆናል። አሁን ፌስቡክ ላይ የሚጮሁ ሴቶች የሉም? ጡታቸውን አሳምሮ ቆንጆ ሆነው ይህኔ ከእሷ ውስጥ አንዷን ስሜ ቫይረስ አስይዛኝ ይሆናል። ወንጀል አይደለም። አልጠላትም ቫይረስ ስላሳዘችኝ፣ ምክንያቱም ከንፈሯን ስሜ ስለሆነ። አሁን topic ኤን አልቀይርም። ነገር ግን እነሱ አሁን እንደኔ ወጥቶ ቫይረስ አለብኝ አላሉም እንጂ ቢመረመሩ እነዚህ ድንቡሽ ድንቡሽ አሉ። አሁንም ወገናቸውን እያጠፉ ያሉ ሴቶች ናቸው። ያ አጽያት አይደለም፣ ያ ቂማሊዝም TPLF የትግራይ ልጅ ነች አሳዘችኝ ብዬ እንደውም ወዳታለሁ ባገኛት። ግን አዳምጣ ጫሉን በሚገባ ቋንቋ እንዲገባ ስለምነግር ማለት ነው።
Jedhanii I don't know, qaamni isaan barbaade sin jira hin jiru.
ብለው እኔ እንጃ፣ ግን እነዚህ ወንጀለኞች የፈለጋቸውም አይፈልጋቸውም ይኑር አይኑር አላቅም። የፌዴራል መንግስቱ እነ ጌታቸው አሰፋን እዛ የተደበቁትን የሚፈልጋቸው አካል ይኑር አይኑር ግን አላቅም።
San beeku ani isaan qabuudhaafis yaalameera.
እነሱን ለመያዝ ሙከራ ተደርጓል አልተደረገም፣ እኔ እሱን አላቅም።
Yaalamne inni gaaffiidha.
እሱ ጥያቄ ነው።
Haa ta'uuti garuu
ይሁን ግን አቃተኝ እያየው ማውራት እንዴት ላደርግ? አወራለሁ አወራለሁ። ቻለው መስፍንዬ፣ ቆይ ቻለው፣ ምንም አይደለም።
Abbaan alangaa uummanni
የአቃቢ ሕግ ህዝብ
biyyattii kun hunduu
እዚህ ያለው ህዝብ በሙሉ፣ የዚች ሀገር ህዝብ በሙሉ
jarri kun yakka nurratti raawwatan
እነዚህ ሰዎች ወንጀል ሰሩብን፣
seeratti dhiyaachuu qabu
በህግ መጠየቅ አለባቸው
jedhee otoo iyyuu
እያለ እየጮኸ
uummanni yookaan sabni isaan keessaa ba'an
እነሱ ህዝብ ወይም እነሱ የወጡበት ህዝብ፣ እነሱ ወይም እነሱ የወጡበት ህዝብ
garuu tiishartii jaraa hojjisiifatanii homaa argatanii miti.
እነዚህን ሰው ቲሸርታቸውን አሳትመው ምንም አግኝቶ አይደለም። እነዚህ ከውስጡ የወጡ ህዝቦች የእነዚህ ወንጀለኞች በህግ ይጠየቁልን እያለ የዚህ የኢትዮጵያ ህዝብ እየጮኸ፣ እነሱ ከውስጡ የወጡ ህዝቦች ግን የእነዚህን ሰዎች ቲሸርት አሳትመው በስርዓቱ ምንም አግኝቶ አይደለም፣ ተጠቅሞ አይደለም። ነገር ግን ይላል
Jarri kun isaaniifis godhanii miti.
ለነሱም አድርጎ አይደለም። እነዚህ ሰዎች ለዛ የተፈጠሩበት ህዝብ ምንም አድርጎ አይደለም። ከሌላው ህዝብ የተለየ ነገር አድርጎ አይደለም።
Jarri qabeenya asii saaman kanaan
ሰዎቹ ከዚህ የዘረፉትን ሀብት
bashannanaa turan addunyaa
ለመቀሌ ሳይሆን እየተዝናኑበት ነበረ ዓለም አቀፍ ላይ። አሁን ፌስቡክ ላይ የምታዩ ቅምጦች አሜሪካ አስቀምጠው ከነሱ ጋር ይዝናኑ ነበር። አጫሉ አላለም ይሄንን፣ ይዝናኑ ነበረ በዓለም ላይ ነው ያለው። ግን እኔ ጨመርኩበት። እዚህ አሁን ጡቷን ላሜ ቦራ አድርጋ ፊቷን ጉጭ አድርጋ ትግራዋዊ፣ ወዳናዊ፣ ወዳዊ፣ አወዛዊ የሚሉት የእነሱ ውሽሞች ነበሩ። ከኦሮሚያ ከኢትዮጵያ ሀብት ላይ ተዘርፎ እዚህ ቁጭ ያሉት ቅምጦች ጋር የሚዝናኑበት ነበር፣ ይዝናኑ ነበር ይላል አጫሉ።
Kanarratti bashannanaa turan garuu
እዚህ ዓለም ላይ ሲዝናኑ ነበር። ነገር ግን
wanti isaan godhan tokko jira.
አንድ ያደረጉት ነገር ግን አለ።
Saayikooloojii uummata Tigraay
በ psychologically የትግራይን ህዝብ እዚህ ጋር አዳምጡ የሚለው አዳምጡ። ከ TPLF ጋር የምትሰሩ ኦሮሞ ነን ባዮች፣ ጸረ ኦሮሞዎች አዳምጡ። አንድ ነገር ግን አለ የሰሩት ነገር ይላል። የሰሩት ሳይኮሎጂ ግን አለ ይላቸዋል። የሰሩት ሳይኮሎጂ ግን አለ ይላል። አጠንክሮ ነው የሚናገረው። አንድ ነገር የትግራይ ህዝብ ላይ እነዚህ TPLF ኦች የሰሩት ግን psychologically አለ ይላል።
Eegsisaa turan waggaa 27 guutuu.
በአእምሮ እነሱን እያስጠበቁ ነበረ የኖሩት 27 ዓመት ሙሉ።
As keessatti. Hin beeknaa bara.
እናውቃለን እኮ።
As Finfinnee kana keessattis haa ta'u, maalis haa ta'u, sabni isaanii gaafa afaan isaaniitiin haasa'u innaa wareeree bitaa mirgatti isaan laale.
እዚህ አዲስ አበባ ውስጥ የነሱ ሰው፣ የነሱ ብሔር፣ saba isaanii፣ የነሱ ብሔር በራሳቸው ቋንቋ ሲናገሩ እዚህ አዲስ አበባ ውስጥ ወይም ሌላ ቦታ ሰው ግራና ቀኝ እየተመለከተ ይላል።
Isaantu godhe. Har'a dabarsinee hin kenninu jedhanii irratti
ያኔ እዚህ ህዝብ ጋር ውስጥ ሲኖሩ እኮ በእነሱ ምክንያት ሰው የትግራይ ልጅ በምን አይነት እያያቸው እንደነበረ እኮ እነሱ ያውቃሉ። ትግራዮች እንደተገለሉ በህወሓት ሰበብ አዲስ አበባ ውስጥ ሰው እንደማያምናቸው ያውቁ ነበር። ዛሬ ግን አሳልፈን አንሰጥም እያሉ ነው። አሳልፈን ሌቦችን፣ ገዳዮችን አሳልፈን አንሰጥም እያሉ ነው።
Qaama isaan barbaade hin barbaanne sana. Oromoon
እነሱን የፈለገ አልፈለገ ግን አላቅም።
keenya
የኛ ኦሮሞስ ይላል፣ ይጠይቃል መልሶ። የኛ ኦሮሞስ ይላል። የእነሱን አወራና የኛ ኦሮሞስ ይላል። ጥያቄ ነው የሚያቀርበው። የኛ ኦሮሞስ፣ ኦሮሞ አላችሁ? የኛ ኦሮሞስ ስሙ፣ ከሃጫሉ ተማሩ። ቢሞት ከወደዳችሁ ተማሩ። የወያኔን ፖለቲካ፣ የወያኔን ደባ በዲያስፖራ ፌስቡክ ላይ አይደለም ሃጫሉ የሚያውቀው። እንደ ወጥመድ፣ እንደ ቆቅ እንደምትጠመድ ወጥመድ ወይም አሳ እንደሚያጠምድ መረብ እየተወረወረበት እየሾለከ ከ18 ዓመት እድሜው አንስቶ አሁን ለውጡ እስከሚመጣ ስቃይ በወያኔ እጅ ያየ ልጅ ነው። ተሞክሮውን ነው የሚነግራችሁ፣ ልምዱን ነው የሚነግራችሁ። የኛ ኦሮሞስ ይላል።
Carraan amma argamte kun bar
እቺ ዛሬ የተገኘችው እድል ግን፣ ዛሬ አሁን የተገኘችው እድል ይላል። አሁን የተገኘችው እድል ግን
Carraa argamte kana Oromoon harka lafa jalaanis haa ta'u fuulduratti gadi ba'ee
ኦሮሞ በውስጥ እጅም ይሁን ወደፊትም ወጥቶ ይሁን
ijaaramee wal ijaaree
ተደራጅቶ አንድ ላይ ሆኖ wal ijaaree አንድ ላይ ተደራጅቶ ማለት ነው።
Siyaasa Oromoo kan
የኦሮሞ ፖለቲካ
akka ceesisu argamte
እንዲሻገር
kanayyuu
የተገኘችዋን እድል እንኳን
kan wal fuuldura dhaabbachaa jiru nama keenya.
ዛሬ እቺኑ እድል እንኳን እኮ ፊት ለፊት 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 እየቆመ ያለው አይሻገር ይሻገር በሚለው እንኳን የኛ ህዝብ ነው። ትናንት ብለዋል። ተመልከቱ። የነሱ ሌቦቻቸውን እንኳን ሳይጠቀሙ መቀሌ ደብቆ አስቀመጡ። እኛ ግን እቺ የኦሮሞ ወጣት ሞጣበት የመጣውን ለውጥ እንኳን እንቅፋት እየሆነ ያለው የኛው ኦሮሞ ነው ነው የሚለው።
Waanuma xinnoo olola walirratti oofu
ትንሽ ነገር ፕሮፓጋንዳ፣ በትንሽ ነገር ፕሮፓጋንዳ ሰው ላይ በመንዳት ይላል። አንዱ የገጠመው ነው፣ የራሱን ተሞክሮ ነው የሚያወራው። በማለት ለምሳሌ
Daataan gaafa hojjetamu gamoon magaala kana keessa
ለምሳሌ እዚህ መረጃ ሲሰራ እዚህ ከተማ ውስጥ ያለው ፎቆች
jiru harka 100 keessa 90 kan jaraati.
ከ100% 90%ቱ የሰዎቹ ፎቅ ነው። ያ ከተማ ውስጥ ያለ መረጃ data ሲሰራ ሲሰበሰብ 90%ቱ የ TPLF ካድሬዎች ንብረት ነው ነው የሚለው። እና አሉላ ሽማግሌዎቹ እዚህ ያሉት ቅምጦቹ ይሄ ነው ያጡት። የእኛዎቹ ይሄን ተመልሳችሁ አግኙ፣ እርስ በራሳችን እንባ ተባሉ። ዛሬ አጫሉ ወይ እንዲያው ደውና አባገዳ፣ እንዲያው አባገዳ ከኦሮሞ ፊት ለፊት ዞር በል፣ እንዲያው ኦሮሞን አታስገድል፣ ወይ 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 የሚሉት ኦሮሞን ወደው አዝነው በቁም እኮ ነው የበሉን። እኛ ስለ አጼ ምኒልክ ታሪክ እንድናወራ አድርገው፣ የ150 ዓመት ታሪክ እንድናለቅስ አድርገው ትውልዱንና ሀብቱን ቀምቶ ሰርቀው ቅምጥ ሁለት ቦታ ሶስት ቦታ አንዷን አውሮፓ፣ አንዷን ካናዳ፣ አንዷን እንግሊዝ እያደረጉ በዶላር እያኖሩ ቆንጆ ቆንጆ መርጦ አስቀምጠው ልጆቻቸውን በሚያምር ትምህርት ቤት እያስተማሩ ዛሬ ኦሮምኛ የሚችሉ 50%ቱ የ TPLF ያስተማራቸው ልጆች ናቸው። ከኦሮሞ በላይ ኦሮሞ ሆኖ እዚህ ውስጥ ደረት የሚመቱት። ይህንን የዋህ ኦሮሞ አቅም ያ ከብት የተባለው ኦሮሞ አቅም ከብት የዋህ ስለሆነ ሁሉንም አስተዋጽኦ ይሰጣል፣ አይራገጥም። ላም እያለብሻት ትጠባታለህ፣ ወተቷን፣ አይቧን፣ ቅቤዋን፣ ስጋዋን፣ ቆዳዋን፣ ምኗን። ያ ከብት የተባለው ኦሮሞ እንዲህ ይጫወቱብናል። ኦሮሞ ከብት ነው እንጫወትበታለን ይላሉ። ከኋላ እነ ጸጋዬን እዚህ ጋር ያወሩና አንተ ሰራንበታል ባ እንዲያው አስለፈለግ ነው አይደል ባ እንዴ አቁም እኮ ይሉና ይቀልዱብናል።
Namni keenya garuu
የኛ ሰው ግን
olola walirratti malee
የኛ ሰው ፕሮፓጋንዳ እርስ በራስ ነው እንጂ ተመልከቱ፣ TPLF ጋር ሄዶ አብይ ላይ ነው እንጂ ፕሮፓጋንዳ የሚነዳው አብይ ጋር ሆኖ ሌላ ሰው ላይ ፕሮፓጋንዳ አይሰራም።
Waan isaan saamanii fi waan isaan godhanii fi waan uummata keenya irratti hojjetan
እነሱ የሰረቁት፣ እነሱ ያደረጉት፣ ህዝባችን ላይ ያደረጉትን
illee irratti haasa'uu miti.
እንኳን እነሱ ላይ ሊያወሩ፣ እንኳን እነሱ ላይ ሊናገሩ፣ ያንን ያደረጉንን የ27 ዓመት ግፍ ሊናገሩባቸው
Ammallee deebi'ee isaan faana innaa tamuudaan dhufa arge.
ዛሬም ተመልሶ ያንን ሁሉ ረስቶ ከነሱ ጋር ሲሞዳመድ ነው ያየነው። አንዱ የተገደለበት ዓላማ ይሄ ነው። Dhumate dubbiin ይህንን ግፍ ነው የተናገረው። ያ የዘረፉንን፣ ያ የሰረቁንን፣ ያ ያረጉንን 90% ፎቅ አዲስ አበባ ውስጥ የተሰሩትን ላይ የሚያወራ ኦሮሞ ትቶ ዛሬ እንኳን ከነሱ ጋር ሲሞዳመድ አየን። ስለዚህ አጫሉ ቢገደል ይገርማቸዋል፣ ቢያስገድሉ ይገርማቸዋል። ምን ማለት ነው? ከዚህ በላይ ምን ነበረ ያሰባችሁት? እስኪ ንገሩ።
Beekta. Kanaaf kanaan duras
ስለዚህ ከዚህ በፊትም
kan uummanni keenya dhume
ህዝባችን ያለቀው
waliigaltee dhaabotni Oromoo dhabuudhaan.
እስካሁንም ያለቅነው የኦሮሞ ፖለቲካ ፓርቲዎች አለመግባባት ምክንያት ነው። አለቀ።
Tokkittiin isaanii waliigalaan turan.
አንድም ሊግባቡ ሲግባቡ አልነበረም።
Har'allee waliigaluudhaaf
በፊትም አልተግባቡም። ዛሬም ሊግባቡ አይፈልጉም።
Rakkachaa jiru.
ዛሬም ለመግባባት እየተቸገሩ ነው ያሉት።
Yookaan gadi fagaatanii hin dhaabbanne.
ወይ ወደ ታች ርቀው አልቆሙም፣
Yookaan walii galanii uummata kana gadi fageessanii hin dhaabne.
ወይም ተግባብተው አንድ ላይ ይህንን ህዝብ ወደ ታች አርቆ አላቆሙትም።
Daafii isaaniitiin uummanni dhumaa jira.
በነሱ ሰበብ ነው ዛሬም የኛ ህዝብ እያለቀ ያለው።
Yoo kuni furamuu baate
ይሄ ካልተፈታ
ammas dhaabbileen Oromoo
አሁንም የኦሮሞ ድርጅቶች
Wal danda'anii
ተቻችለው
dantaa sabaa dursuudhaan
የህዝብን ጥቅም አስቀድሞ ከሆዳቸው በላይ
dhaaba kamiyyuu keessaa
ከየትኛውም ድርጅት ውስጥ
haa ta'u dabballeen dhaaba kamiyyuu
ይሁን የማንኛውም ፖለቲካ ፓርቲ ካድሬ
keessaa haa taatu
የየትኛውም ካድሬ ውስጥ ይሁን
warra qoqqoodinsa uummata
ከየትኛውም ፖለቲካ ፓርቲ የሚከፋፍል ካድሬ፣ የኦሮሞን ህዝብ የሚከፋፍል ካድሬ
Oromoo jidduutti ooftu kan
ከፕሮፓጋንዳ በኦሮሞ መካከል የምትነዳዋን
yoo dhugaatti of jalaa qabu ta'e
እውነት ከስር ካለ፣ እውነት ከውስጣችን ካለ፣ ከስራችን ካለ
yoo dhugaatti uummata Oromoodhaaf dantaa uummata Oromoodhaaf
እውነት ለኦሮሞ ህዝብ ጥቅም ከሆነ
yaadu ta'e olola Oromoo irratti
የምናስብ ከሆነ ኦሮሞ ህዝብ ላይ የሚደረገው ፕሮፓጋንዳ
ooftu kan innaa
የሚነዳው
dhaabsisan taanaan
የማያቆሙ ከሆነ የፖለቲካ ፓርቲዎችን ነው የሚላቸው።
Uummanni kun wanti inni exercise gochaa ture
ይህ ህዝብ አንድ እየተለማመደ የመጣው ነገር
waan diinni isarratti practice gochaa ture
ጠላቶቹ እሱ ላይ ሲለማመድ የነበረው ነገር
waan isa faalleessu irratti yoo hojjetamu
እሱን የሚያስቀይስ ነገር ላይ ካልተሰራ
baate ammas mo'amuurraan walii mo'amuu dadhabuurraan kan ka'e
አሁንም እርስ በራስ ከመሸናነፍ የተነሳ
uummanni keenya gaaga'amaa jira.
ህዝባችን ችግር ውስጥ ወድቆ እየተተረማመሰ ነው።
Siyaasni amma jiru
አሁን ያለ ፖለቲካ
siyaasa Oromoon Oromoo
የኦሮሞ ያለው የፖለቲካ ኦሮሞ በኦሮሞ
rakkisaa jirtu kana keessa
ኦሮሞ ኦሮሞን እያስቸገረ ያለ ፖለቲካ ነው።
jirra.
እዚህ ውስጥ ነው ያለው።
Namni
ምንም ድርጅት ይሁን ምንም አስተሳሰብ ይሁን
Ideoloojiidhaan obbolaa lamaanuu gargar ba'uu danda'a.
በአስተሳሰብ ሁለት ወንድማማቾች ሊለያዩ ይችላሉ።
Yaadaan.
በሐሳብ።
Jaamboon ilaa hiriyaa baay'ee wal jaalannudha.
እኔና ጃምቦ በጣም የምንዋደድ ጓደኛማቾች ነን።
Dheeraa wajjin turre.
ረጅም ጊዜ ነው አብረን የነበርነው።
Ilaalchaan gargar ta'uu dandeenya.
በአስተሳሰብ ግን ልንለያይ እንችላለን።
Garuu aniif Jaamboo kan tokko nu godhu dhiiga Oromoo.
እኔና ጃምቦን ግን አንድ የሚያደርገው ኦሮሞነታችን ነው።
Oromummaan.
Thank you። ይህንን ይመስላል። ሁለቱም ቪዲዮ አገናኝታችሁ ካዳመጣችሁ ምላሹ ግልጽ ነው።
Saneessaan ijaarame UK keessa jiraachuu danda'a. Jabaa.
ያውላችሁ ይሄ ነው ይታና
Ani dubbataa waa'ee paartii miti. Waa'ee afooshaa miti.
ይሄ አሁን scholar መጥቶ እዚህ ወረቀት ስላላገኘ ነው።
Irra jira.
ተመልከቱ።
Koree jabaataa tokko, humna caasaa jabaataa tokko qabaachuutu irra jira.
ሁሌ
Namni keenya wanti inni nurraa barbaadu gaafa nurraa dhabuun irra hin jiraatu.
ሁሌ
Waan humna keenya nurraa dhabuun irra hin jiraatu.
ሁሌ ሁሌ ፉከራቸው አንድ ጠንካራ ድርጅት ይላሉ። ራሳቸው ይመሰርታሉ፣ ራሳቸው በጥቅም ይፈርሳሉ። ገንዘብ ያሰባስባሉ፣ ገንዘቡን ይበሉና ይከፋፈላሉ። ከዛ ሌላ ይመሰርታሉ። እንዲህ እያሉ ነው እድሜ ልክ መኖር የሚፈልጉት። ለማንኛውም የህወሓትን ቀንደኛ የትግል ስልት ዛሬ ስለ አጫሉ ሞት አጫሉ ተናግሯል። አጫሉ TPLF ምን እንደሆነች ተናግሯል። በደንብ አስጠንቅቆ ተናግሯል። ዛሬ በ TPLF ካድሬ ስለ አጫሉ ሞት መስማት ለኛ ኦሮሞ ከስድብም ከውርደትም በላይ ውርደት ነው። ከስድብም በላይ ከውርደትም በላይ ውርደት፣ ከስድብም ከውርደትም በላይ ውርደት፣ ንቀት። አጫሉን ከአጫሉ ሞት፣ ስለ አጫሉ መገደል፣ ስለ አጫሉ በደል፣ ስለ ኦሮሞ መበደል ከ TPLF ካምፕ መስማት ለኦሮሞ በጣም አሳፋሪ፣ በጣም ነውር፣ በጣም እኔ ምን ብዬ እንደምናገር። አንድ እህት ያለች የ TPLF ጋር የነበረች ታጋይ አንድ እህት ያለች አሁን ህወሓቶች የሚያደርጉትን ሴራ በዚህ ላይ ተጨማሪ ማብራሪያ እንድትሰጠን እጋብዛታለሁ። እሷን እጋብዝና የ TPLF ን ደባ ከማጋለጥ ወደኋላ አይልም። የሚገባው ይገባዋል።
አቤት።
ጤና ይስጥልኝ ርስቴ።
አሰለኝ።
እንዴት ነሽ?
ደህና ነኝ።
እስኪ ፕሮግራሜን ተከታትለሽ ይሆናል። እኔ ያቀረብኳቸው ሁለት ቪዲዮ አይተሻል።
አዎ፣ በጣም።
አጫሉ ሲያነሳ የነበረው ግልጽ በራሱ ትውልድ አለኝ የሚለው ጠላት TPLF ነው። የዘረፈው የገደለው ምኒልክ ሳይሆን እግር ሲቆረጥ እጅ ሲቆረጥ ያየው TPLF ን ነው። TPLF ን ትተው ሀጫሉን ዛሬ በመሞቱ የሚያዝኑ፣ ትናንት ግን ሀጫሉን ለመግደል ቀን ከሌሊት የሚፈልጉ የ TPLF ካድሬዎች ከኦሮሞ ፖለቲከኛ ባንዳ አጫሉ ቅድም ያላቸው ማለት ነው ነግሯቸዋል። ዛሬም የትናንት ያደረጉንን ረስተው ዛሬም ከነሱ ጋር የሚሞዳመዱ አለ ያላቸው ቡድኖች ጋር ሆነው የሀጫሉን ቀብር በደስታና በማስመሰል ሀዘን፣ በሆዳቸው ደስታ በአፍ የማስመሰል ፕሮፓጋንዳ ሲሰሩ የ TPLF ን ባህሪ እስኪ አንቺ ከበረሃ አንስተሽ እስከ መጨረሻው ኢትዮጵያ እስከምትገቢ ድረስ ነበረ። አሁን ለኦሮሞ ወንድሞቼ እነሱን እውነት ብሎ ለሚያዳምጡ ወይም እውነት ህወሓት በትክክለኛ ዓላማ ነው ከአንጀት ነው ከኛ ጋር የምትታገለው ብሎ ለሚያስቡት እስኪ የምታስተላልፊና ከልምድሽ ተሞክሮ እንድትሰጪን ነው የምፈልገው። ለዚህ ነው የጋበዝኩሽ አንቺ።
አመሰግናለሁ መስፍኔ። በመጀመሪያ ያጫሉ ሞት ሁላችንም ያሳዝናል። ይኸው እንደዚህ ጠንካራ ወጣት፣ በተለይ ደግሞ እኔ የአምቦ ህዝብ ከሌላው አካባቢ በጣም ገበሬው ሳይቀር ትልቅ ጦርነት የነበረው አካባቢ ነው። አምቦ ሲባል በጀግንነት ነው ማቀው። የአካባቢ አላስገባም ብሎ ተራ ገበሬ ነው የተዋጋው ለማስገባት ብዙ ዋጋ ተከፍሎ ነው እዚያ ቦታ የተገባው። እንደሌላው አካባቢ አልነበረም። ወደ ሰሜን ሸዋ በምንገባበት ጊዜ እና ያጫሉም ከዚያው ተነስቶ መሰለኝ ፊት ለፊት ገና በልጅነቱ under age ሆኖ እስር ቤት አስገብተው ያሰቃዩት ከራሱ ያየው ተሞክሮ ነው ጠላቶቹን አምርሮ ሲጠላ የነበረ፣ ሲያወግዝ የነበረው። እና ህወሓት ላጫሉ እንኳንም አጫሉ ቂመኞች ናቸው። አሁን ተጠቅመው ሌሎቹም ነገ እንደማይተዋቸው በዚህ አጋጣሚ መንገር እፈልጋለሁ። ትናንትና ከአዲስ አበባ እንዲወጡ ብዙ ስራ ሰርተው ዛሬ እንኳ አብረን እንሆናለን ቢሉ እነሱ ሁለት personality ሁለት ፊት ይዘው ነው ካርታው የሚጫወቱት ያሉትን። ነገ እንደሚፋረዱባቸው አላወቁም። አጫሉ ደግሞ በህይወታቸው በእንጀራቸው በህይወታቸው እስከመጣ ድረስ አጫሉን በመግደል የነበረው ኦፕሬሽን በጣም ትልቅ ነው። ቤተ መንግስትን ለመያዝ ነበር። በብዙ አቅጣጫ ነው የነበረው። እኔ ከወታደራዊ ጓደኞች እንደሰማሁት ግን በቀላሉ ከሽፏል። ከሽፏል እቅዱ ነው የምለው እኔ። ታስቦ የነበረው ሌላ ነው። አጫሉ በመግደል ሁኔታውን መለወጥ፣ አጠቃላይ መንግስትን መቀየር፣ እነሱን ዳግም ለመምጣት እነ ጀዋርን ይዘው አብይን በማስወገድ እነሱን ስልጣን ለመያዝ ነበር። ይህ ደግሞ የግብፅም ትልቁ እጅ አለ፣ ሁላችንም የምናውቀው ነገር ነው። እና ምን ለማለት ፈልጌ ነው፣ ህወሓት እንኳንም አለ ኦሮሞ ለራሳቸው ህዝብ እንዴት እንዳረጉ እኔ ነግራቸዋለሁ። ለምሳሌ 77 ድርቅ ስናስታውሰው ያን ጊዜኛ ልጆች ነን፣ በትምህርት ወያኔ የሚባል ነው የነበር ነው እና ሻዕቢያ ጋር ተጣልተው ነበር። በሸራሮ የነበረው ወደ ከሰላ ማስገቢያ ተዘግቶ ነበር። ያ ህዝብ ደግሞ ደርግም እንኳ ሊሰጠው ነው የነበረው ስንዴው። ግን እነሱ ፖለቲካ ለመስራት ብለው ህዝቡን ነድተው ወደ ሱዳን ሲጓዝ ያ ህዝብ እንዴት እንዳለቀ መንገድ ላይ እኔ ባይኔ የማየው የነበረ ነው። ለምን እዚህ አልተረዳም? ህዝባቸው ለምን ደርግን እንኳን ረድቶት በነበረ ቤታቸው ሳይሞቱ ለምን በደርግ አልተረዳም ብለን ብናስብ ለካ ፖለቲካ ሊሰሩ ወደ ሱዳን ወስደው ስንዴን ተቀብለው ወደ ኪሳቸው ለማስገባት ስንት የትግራይ ህዝብ ነው መንገድ ላይ ያሳለቁት። ይህንን ማስታወስ አንድ በለኝ። ሌላው እነ ተክለ ሐዋዝ የሚባሉ ከነ ጊደይ ዘርአጽዮን ከነ አረጋው በርሄ ተቃዋሚ ከነሱ ከነመለስ ጋር ስለተቃወመ እሱ ከእስር ቤት አመለጠን ብለው ነው የገደሉት። ጽጌ ሐዋዝ የምትባል እህቱ ከፍተኛ ፍርድ ቤት ዳኛ ነበረች። እንዲያው ወንድሟ ገለው እሷ ደግሞ ስልጣን ነው የሰጧት። ይታየና ገለው ያላቅሳሉ፣ ያፋልጋሉ፣ ሬሳ ሳጥን ይገዛሉ። በጣም በዚህ የተዋጣላቸው እንዴት ልበልህና ለራስ ለፖለቲካ ስልጣናቸው ሲሉ ብዙ ነገር እየከፈሉ ህዝባቸውም እያስጨፈጨፉ የሐውዜን ህዝብ የተጨፈጨፈው በራሳቸው information ነበር። ያ information የትግራይ ህዝብ እንዲነሳ ነው። ያን ጊዜ እኔ ምንድነው ተመትቼ ቁስለኛ ነበርኩኝ፣ ሆስፒታል ነው የነበርኩኝ። ሐውዜን አካባቢ የነበረው ድራማ ግን ሁላችሁም ታውቁት። እኔ እንዲያው አላምንም ብዬ ብዙ ጊዜ ስከራከር ነበር። እንዴት ህዝብ ይመታል? እንደምታውቀው ትግል ላይ መጥኖ ነው የሚነገርህ፣ በአቅምህ ነው የሚነገርህ። Detail ሚስጥር አይነገርም። በጣም በዚህ በዲሲፕሊን ደግሞ የምታደንቀው ነገር አለ። እንደ ከብት ለመንዳት ለእኛ የሚነግሩን መጥነው ነው። አሁንም እነዚህ የኦሮሚያ አክቲቪስቶች ልክ እኛ ድሮ እንደሚነዱን የነበረው መጥነው ነው የሚነግሯቸው ያሉት። ስትራቴጂውና tactical ነው ከነሱ ጋር የገጠሙት እንጂ በስትራቴጂ አልተገናኙም። የነሱ ስትራቴጂ አጥፍቶ በአንዱ መቃብር በላይነት መመስረት ነው። ለምሳሌ በአማራ መቃብር የትግራይ በላይነት የሚለውን ነገር በኋላ ያወቅ ነው፣ ለሁሉ አይነገረው። ስለዚህ ምን ለማለት ነው፣ የኦሮሞ ልጆችን እዚህ ላይ ያጫሉ ቃል ሰምተው ያጫሉ ቃል ኪዳን ማስከተል ነው የነበረባቸው እንጂ ይህንን ሊያደርጉ አይገባም። ወያኔ ቂመኛ ነው። ነገ ማነው ሕዝቅያስ የሚባለው አትምረው፣ ምን የሚባለው አትምረው፣ ለመሸጋገሪያ ነው የምትጠቀምበት ያለችው። እና ኢዛና የሚባል አክቲቪስት የትግራይ አለ። ከ2 ወር በፊት የሰራው ቪዲዮ አለ፣ እልክልሃለሁ። ኦሮሞ ከብት ናቸው፣ ካርታን እንኳ ሰጥተን ክልል ሁኑ፣ ቋንቋችሁ ይከበር ብለን ወደ ቁም ነገር ያመጣናቸው እኛ ነን ሲል ነበር። ውስጣቸው ያለ ነው ያወጣው እሱ። ቪዲዮ አለ እና እኔ አይደለሁም፣ ኢዛና ይባላል። ቪዲዮ አለ፣ እንደገና እየተሽከረከረች ነው። እንደዚያ እያሉ ነው። ሌላ ይቅር የኤርትራን ህዝብ እንኳን ለማጣላት መጀመሪያ ነፍጠኛ ተባለ፣ ሁለተኛ አብይ፣ አሁን ምንድነው ኤርትራ ነው የገደሉት። ይህ የህወሓት ሴራ ልዩት ከሻዕብያ ጋር እነሱ ስላልተስማሙ አሁን በአዲስ አበባ አንድ አርቲስት ኤርትራዊም ሊያስገድሉ ይችላሉ። አንድ ታዋቂ ኤርትራዊ ሊያስገድሉ ይችላሉ። ከዚያ በኋላ ያ ኤርትራዊ ደግሞ ባጫሉ ምክንያት ቄሮ ገደለው ሊሉ ይችላሉ። ማወቅ አለብን። ስለዚህ ምንድነው እኔ አብይ ደጋፊ አልነበርኩም፣ ሁላችሁ ታውቃላችሁ። ግን ከሀገር በላይ ምንም ነገር የለም። የውስጣችን በኋላ ይደርሳል። አሁን ግን ለሀገር መቆም አለብን። በተለይ እንደ ወታደር ደግሞ በሀገር ሉዓላዊነት ማንም ሰው አይደራደርም። ግብጽ ስትመጣ ሁሉ ነገር ትቶ በአንድ ላይ መቆም፣ መንግስት መደገፍ ነው። በራሳችን ስብሰባም እንደዚያ ነው የምለው ያለው። ይህ ነው why ኢትዮጵያ ስትኖር ነው የውስጥ ዲሞክራሲ ከህልውና በኋላ ነው። ህልውናችን አረጋግጠን ነው ኢትዮጵያን አቁመን ነው። ከዚያ በኋላ ነው የውስጣችንም። ሁላችን ስለ ብሔር እኮ እናቀነቅናለን። ብሔር ስናቀነቅን ግን አገር ትተን አይደለም፣ አገርን አቁመን ነው፣ አገርን ጠብቀን ነው። ስለዚህ አሁን የሚሄዱ ያሉትን እውነት የትግራይ ልጆች አንዳንድ ቦታ በትግርኛ እየሳቁባቸው ነበረ ለኦሮሞ ሰልፈኞች። ቴዲ down down፣ ሚኒሊክ down down እየተጫወትንባቸው ሲሉ ነበር። ትግርኛ ስለማሰሙ ነው እንጂ የሚያሸፉበትም አለ።
ስለምንድን ነው በደንብ አልሰለጠኑም፣ በደንብ የበሰለ ሀሳብ ይዘው መውጣት ነበረባቸው እያሉ እና አሉላ የሚናገሩበት በትግርኛ አለ። ሰልፉ ውጤታማ አይደለም። ለምሳሌ ኮሎምበስም ያደረጉት ሰልፍ አይታችሁ ከሆነ መንገድ ዘጉ። ፍቃድ የለም። መንገድ ሲዘጉ ፖሊስ የኮሎምበስ ኦሃዮ መጣ። ለምን አላቸው። Abuse ሁነናል ምናምን የት እዚህ ሲባል አይደለም አገር ቤት ዘመዶቻችን እንደዚህ ተደረገ ሲስቁ ስቀው ፖሊሶቹ አባረሯቸው። መንገድ ነው የዘጉት። Highway የኮሎምበስ ነው የዘጉት። እና ይህንን እንዲያውም እዚያ ትግራይ ነው የሰማሁት። እንደዚህ እያደረጉ በቃ ምንድን ነው እያደረጉ የበሰለ አይደለም። አሁን በደንብ መሰልጠን አለባቸው፣ በሳል ምንድነው መፈክር ይዞ መውጣት አለባቸው ብለው ትግሬዎቹ ለማሰልጠንም የገቡበት አለ። እና በጣም ሴረኞች፣ በጣም ተንኮለኞች በራሳቸው ህዝብም በደም
እኔም አንድ WhatsApp group አላቸውና እዛ WhatsApp ውስጥ ሰው አስገብቶኛል። ያው እኔ ትግረኛ በደንብ እሰማለሁ፣ ግን መናገር ነው የሚያቅተኝ እዛም በደንብ ስለኖርኩ ማለት ነው። ሀሳቡን እረዳለሁ። በአጭር ጊዜ አብይ go ነው። ምክንያቱም አብይን በተለያየ አቅጣጫ አስጠምደናል። እኛ ድል እንቀናጃለን። ተስፋ እንዳትቆርጡ፣ ከህወሓት ጎን እንሁን፣ ባንዳ እንከላከል፣ የትግራይ ባንዳዎችን እናጥፋ። አሁን እኛ በተለያየ አጋጣሚ ገንዘብ አዋጡ፣ እዚህ ያሉ ኦሮሞ አክቲቪስቶችን ጠንካራዎችን እንርዳቸው፣ የኢንተርኔት እንክፈልላቸው የሚል message አይቼ እየሳኩ ነበረና እኔ ከኦሮሞ ቤተሰብ መወለዴ አንዳንድ ጊዜ የዋህ ህዝብ መባል ጥሩ ነው፣ ግን እንደዚህ ሞኝ መሆን ግን ደግሞ በጣም ምን አይነት ነው ብዬ በጣም ይቆጨኛል፣ ያንገበግበኛል። ሕዝቅኤል ገቢሳን ካስታወሹ 27 ዓመት TPLF ን በምንታገልበት ጊዜ አንድ ቀን ለትግራይ ህዝብ በትግረኛ መልእክት አስተላልፎ አያውቅም። የትግራይ ህዝብ የ TPLF ን ግፍ እንዲረዳ። ልክ ወያኔ መቀሌ ገብታ እሱ ኢትዮጵያ ገብቶ አሬራውን፣ አጓቱን፣ ቅቤውን በልቶ ፎቶ እየተነሳ ጨርሶ አብይ መንግስት የሆነ ሹመት አልሰጠው ብሎ ሲመለስ የመጀመሪያ ያደረገው ትግራይ ህዝብ እንዲያምነው በትግረኛ ንግግር አደረገ። እና ቀጥይ፣ እንዲህ ይሄን ያህል ነው የሚጫወቱብንና አጫሉ ያንን ገልጸዋል። አጫሉ እሱም በደንብ ነው አብራርቶ ያስቀመጠው ቪዲዮ ላይ።
አዎ፣ ምን አለ መሰለ፣ አሁን ምንድነው ከወንጀሉ ተሳተፉ የሚባሉትን አንዳንድ ነገር አለ። ከነሱ እኔ መቼም በምንም ተአምር ከነሱ እጅ አይወጣም የሚል እምነት ነው ያለኝ። ከመጀመሪያውም እየተናገሩት የነበረ ደብረጽዮን ምን አለ? ከሳምንት በፊት ነው 2 ሳምንት በፊት፣ ጨዋታው አዲስ አበባ ይሆናል፣ ትግራይ አትበጠበጥም፣ እዛው ነው ጨዋታው፣ በትግርኛ ነው ያለው። እና እንደዚያ ሲል እኔ በቃ አለልህ የሰራዊት ውጊያ ነው የመሰለኝ እንጂ ይህ ምስኪን ወጣት ሲቪል ምንም ያልያዘ ማይክሮፎን ይዞ ምንድነው በእግዚአብሔር በሰጠው ድምፅ ህዝብን የሚያንቀሳቅስ እሱ ላይ ይተኩሳሉ ብዬ
አነግዬ ሰላም ነሽ?
ነበር። በፍጹም አልገመትኩም ነበር። እና ምንድነው ግን tactically ህዝብ ለማነሳሳት ቤተ መንግስትን ለማፍረስ፣ ያን ጊዜ ደግሞ ዓለምን ወይ እርምጃ ይወሰዳል፣ ልክ እንደ ሀውዜን ማለት ነው። እንደ ሀውዜን ደም ለደም ይሆናልና እነሱ ፕሮፓጋንዳ ይሰራሉ። ኢትዮጵያ ሰላም የነበረችው በእነሱ ጊዜ ናት ትባላለች። ከዚያ በኋላ ያው ወደ ስልጣናቸው ወደ ሽግግር ወደ እነሱም እንደ አንድ መንግስት ግን ምንድነው እኔ ቅር የሚለኝ even አብይም ባጀት መመደብ አልነበረበትም። ያ የሚመደበው ባጀት ነው እንደገና ወገን የሚያስበላ ያለው፣ ጡንቻ የሚሆናቸው ያለው። ሌላው የኢፋርት የተባለ ተቋም መቀሌ እንኳን ባይገባ በአማራ ክልል፣ በኦሮሚያ፣ በአዲስ አበባ ጠቅላላ ያለው፣ በደቡብ ያለው መወረስ ነበረበት። የህዝብ ንብረት ነው። ድሮውም የህዝብ ንብረት ነው። ከባንክ ከጦርነት ከደርግ የተገኘ ነው እንጂ ከትግራይ ተብሎ የተገኘ ነገር አልነበረም። ያን ጊዜ አስታውሳለሁ እኔ ተሰብስበን ስዬ ነው የሰበሰበው፣ 5 ብር 5 ብር ከምንካፈለው ለልማት ይዋል ነው የተባለው። ገንዘብ ስለማናቅ ግን ሁሉ ነገር ለህዝብ ታስታውስ ይሆናል። 50 ብር 50 ብር ለኪስ ሲሰጠን ምን እናደርገዋለን ያለ የዋህ ነው የነበረው።
የመጀመሪያ 50 ብር እኔም ደርሼባታለሁ እሷን።
ለምን እንወስዳለን፣ ሳሙና ይምጣልን እንጂ ያበላሸናል ብሎ ትጥቅ ትቶ የሄዱ የትግራይ ልጆች አውቃለሁ።
አዎ፣ እና ብር አናቅም፣ ምንም ብር ስለማናቅ ነው። እና ይህንን ነገር ያን ጊዜ የነበረ ምንም ትኩስ እንጀራ ሳይበላ እውነተኛ ዓላማ መስሎት በረሃ የቀረ የድሃ ልጅ ደግሞ በጣም ነው የሚያቃጥለው። እውነቴን ነው። የትግራይ ልጆች ሳያውቁ ይህንን ነገር 7 6 አታግለው ማንንም አይጠይቃቸዋል እኮ ማንም። የነሱ ቤተሰብ ግን እዚህ ጎረቤቶቻችን እዚህ አሜሪካ እኮ ነው። የደብረጽዮን ሚስቱ ልጁ በል የሌሎቹ በል እዚህ ቤት የተገዛላቸው እኮ አሉ። የነ ኳርተር በል በሶማሊያ ስንት ገንዘብ የገፈፈው ቢሞትም ልጆቹ ሀብታሞች ናቸው። እነሱ ናቸው አሁን ልጆቻቸው እንደ አንድ ካድሬ ሆነው ነው የሚታገሉት ያሉ በዚህ በሳይበሩ ትግል ማለት ነው። ስለዚህ አሁንም የድሃ ልጅ ነው የሚያጨፋጭፉት እንጂ እዚያ ላይ ማንም ሰው የለም። የነሱ ቤተሰብ ልጆቻቸው አስጠግተዋል፣ ወጥተዋል። ይህ ጦርነትም ለዚህ ነው። እና ምን ለማለት ፈልጌ ነው፣ ህወሓት ሳጠፋ ኢትዮጵያ ላይ ሰላም አይገኝም። አሁን ለኦሮሞ አክቲቪስቶች ብቻ አይደለም ጥሪ የቀረበው፣ ለአማራ አክቲቪስትም ቀርቧል። እስቲ ማን ነው ከነሱ ጋር የሚሰራ እናያለን። ከትግራይ ጋር የሚያስማማ የጠየቅነውን ጥያቄ ተመልሷል ወይ? የራያ ጥያቄ ተመልሷል ወይ? የወልቃይት ጥያቄ ተመልሷል ወይ? የትኛው አክቲቪስት ነው ከነ አሉላ እስኪ ሂዶ የሚገጥምን የምናየው? ያድርጋትና ወኔ ይኑሮ ሐሞት ይኑሮ ይህ ማን እስቲ እንያ
እንትን ሊሆን ይችላል። ርስቴ ይኸውልሽ፣ አማራ ክልል እነሱ ብልጥ ናቸው። ትግሬ ነኝ ብሎ ራሳቸውን አይገልጹም። አሁን ኦሮሚያ ክልል እኔም ማቃቸው ኦሮምኛ ቁቤ የሚጽፉ፣ ኦሮምኛ የሚናገሩ፣ ቤተሰቦቻቸው ትግራይ የሆኑ፣ accent ኣቸው እዚህ አሰላ፣ አርሲ፣ ወደ ባሌ፣ ወለጋ ያደጉ የትግራይ ልጆች አሉ። ልክ እንደ ኦሮሞ ነው አሁን የሚታገሉት። ቢሞቱ ለጓደኛቸው እኔ ትግሬ ነኝ ብሎ አይናገሩም። ከመጀመሪያውም ደግሞ ጥንካሬያቸው ማለት ነው። አሁን አማራ ክልል ይሄ ወጥቶ ሰው የሚሳደበው፣ ይሄ ሃይማኖት የሚሳደበው ሁሉ አማራ ሊሆን አይችልም። Accent ኡ ጎንደርኛ ነው፣ accent ኡ ጎጀምኛ ነው፣ accent ኡ ወሎዬ ነው። አሁን እነዚህ ሰዎች ወደ እነሱ ሊሄዱ ይችላሉ። አማራ ሄደ ልትይዋቺ፣ ምክንያቱም እዛ እነሱ ጋር አማራ ክልል ልክ አማራ ኦሮሚያ ክልል በብዛት አብሮ ተጋብቶ እንደኖረ ትግሬው ደግሞ ከአማራ ጎንደር አካባቢ አብሶ አያቶቻቸው ቅድመ አያቶቻቸው የመጡ እነሱ ምክንያቱም ምክንያት ስለነበራቸው የዘር ሐረጋቸውን ከመጀመሪያው ጀምሮ ይይዛሉ፣ ይከተላሉ። እነዛ ሁሉ አማራ ውስጥ ሊኖሩ ስለሚችሉ እነ አሉላ አማራ ትግሬ የሆኑትን አማራ ትግሬ የሆኑትን ልጆች በአማራ ስም አደራጅተው እኔ አማራ ነኝ ብሎ campaign እንዲያደርጉ ያደርጋሉ። በቅርብ ጊዜ ይህንን እንደሚያደርጉ አትጠራጠሪ። Hello።
አዎ መስፍኔ፣ ግን ምን አለ መሰለ፣ እንደ ጸጋዬ አራርሳ ወይ እንደነ ጆሃር እንደነ በቀለ ገርባ ሁኖ የታወቀ አክቲቪስት ግን ከነ አሉላ ጋር አይሰራም።
አይሰራም፣ እሱ አይሰራም።
እንደሱ ድፍረትም አይኖረውም። ሌሎቹ ሊገቡ ውስጥ ውስጥም ሊያሰሯቸው የሚችሉ አሉ። እኛም እኮ በነበረው የሰኔ 15 እኮ የምንጠረጥረው ብዙ ነገር አለ። ግን መረጃ ይዘህ ወደ ፍርድ አቅርበህ የምትከራከረው ስለሆነ ነው እንጂ። By the way TPLF በገንዘብም እንዳልኩ ጥንቹ አለው፣ ንብረት አለው፣ እንደፈለገው ያፈሳል። ኤርትራውያን በጣም የምናደንቃቸው አገራዊ ስሜት ከማንም በላይ ናቸው። 20 ሚሊዮን ለሻዕቢያ ማስገደያ ይህ ሁሉ ድራማ ሲሰራ ገንዘቡም የሀገራቸው ህልውናም ነው ያስጠበቁት።
በጣም።
በእኛ ላይ ያለው ግን እንኳንማ 20 ሚሊዮን 1 ሚሊዮን ዶላር ተሰጥቶ ብዙ ነገር ሊሰሩ ይችላሉ።
10 ሚሊዮን 10,000።
አዎ፣ እና ምን አለ አሁን ህወሓት የገንዘብ ምንጯን ማድረቅ፣ ከዚያ በኋላ የትግራይ ህዝብ ራሱ እንዲታገላቸው ማድረግ ነው። አሁንም የሚታገሉ አሉ። ድሮ ያልነበሩትን አሁን በድፍረት እየወጡ የሚታገላሉ። ይህንን እንዲበዙ ማድረግ። በተረፈ ለህወሓት እድሜ መስጠት ማለት ግን የኢትዮጵያ ህልውና ማብቃት ነው በእኔ እምነት። ምክንያቱም እኛ ካልመራ ነው የሚለውን ነገር ትግራይ ብቻ እንደማትገነጠል እኮ ያውቃሉ።
ሌሎቹም እንዲበተኑ ነው የሚሰሩት ያሉትን። እስኪ ይታይና አሁን የደቡብ ክልል 10ኛ ሆኖ የታወጀበት አሁን እያለ እንዴት ነው አሁን አህዳዊ የሚባለው? እነሱ አፍነውት የነበረ ጥያቄ አሁን አይደል እንዴ የተመለሰው? ይህንን ያለን ሰዎች እኮ ነን። እንደ ድሮ የሚነዱን ከብት እኮ አይደለንም። እንደ ድሮ በእነሱ ተመጥኖ የሚሰጠን እኮ አይደለንም። ዛሬ እናያለን፣ እናነባለን፣ እናዳምጣለን፣ ሁሉ እናውቃለን እኮ። አሁን የደቡብ እንኳ አንድ ምሳሌ አይሆንም ወይ? አሃዳዊ ቢሆን እኮ የደቡብ ጥያቄ ባልተመለሰ ነበር። ይህንን ማንን ይህንን ጸጋዬ አረርሳ የሚባለው የዩኒቨርሲቲ አስተማሪ ነው ይባላል። እውነት ከጸጋዬ አረርሳ የዩኒቨርሲቲ መምህርነት የኔ 12ኛ ትበልጣለች ለማገናዘብ። እና አሃዳዊነት ማለት ምን ማለት ነው? ለምን የደቡብ ጥያቄ ተመለሰ? ለምን ሲዳማ ክልል ሆነ? ይህንን እኮ ራሱን እስቲ ህዝቡ እንኳን ይሰማል፣ ህዝቡ እንኳን ምን ይለናል አይባልም እንዴ? ነገ የሚገኝ ጥያቄ እንደዚህ አሁን አሃዳዊ ይላሉ፣ ነፍጠኛ ይላሉ። እኔ እውነቴ ነው የምልህ የአማራ ህዝብ ትዕግስተኛ ነው። የኦሮሞ ወንድሞቹም ህወሓት ያስተማረው ትምህርት ነው እንጂ ወንድማችን ነው በማለት ነው።
እውነት ነው። ይሄንን ነው አማራ መረዳት ያለበት። እነ አጫሉን ትውልድ ምንድነው በ curriculum ያስተማረው ነው? ምንድነው ያስተማሩት? ስለ ፍቅር አላስተማሩም እኮ። ለአማራ ክልል የተሰጠው የትምህርት curriculum ሌላ፣ ኦሮሚያ ክልል ላይ የምትማረው ሌላ። ሲከፋፍሉን እኮ ነው የኖሩት። ምክንያቱም እነሱ ጉልበታቸው ህዝባቸው ሳይሆን አማራና ኦሮሞን በመከፋፈል ስልጣን ላይ መቆየት እንደሚችሉ ከበረሃ ጀምሮ ነው። እንኳን አንቺ ታውቂ የለ እንዴ አንድ የኦሮሞ ታጋይና አንድ የአማራ ታጋይ አንድ ላይ ተያይዞ ሻይ ይጠጣል? TPLF ወታደር ካልጨመርን እስከዚህ ድረስ አልነበረን እንዴ ሰራዊት ውስጥ ስጋት የነበረው? ከትግሬ ልጅ ጋር ነው እንጂ ጓደኛ የምትሆነው ኦሮሞ ከአማራ ጋር ጓደኛ ይሆናል ወታደር ሆኖ? አይሆንም እኮ። ይሄን ያህል psychologically በእኛ መካከል ሰርተዋል። ቅድም አጫሉ ያለው በህዝባቸው ላይ የሰሩትና በእኛ ላይ የሰሩት psychologically አደገኛ ነን ያለው።
አዎ አዎ።
ስለዚህ
ምን አለ መሰለ ህወሓትን እኔ እውነቴ ነው ድሮ በጣም እውነተኛ አምልከኸው በኋላ ስታውቀው ጭራቅ መስሎ የሚታይህ እንደዚያ ነው የሚታየኝ ነው። በጣም የምናደደው አምርሬ የምጠላው እኔ brainwash የሆንኩበት የብዙ ጭንቅላት የብዙ ወጣት brainwash እንደሆነ ስለሚታየኝ ነው። አሁን የኦሮሞ ወጣት ስለ ምኒልክ አሁን ይጮኻል ወይ? ምኒልክ አሉ ወይ አሁን? አጼ ምኒልክስ ያደረጉት ከባርነት ነፃ እንድንወጣ ያደረጉት ዓለምን ያደነቃቸው አፍሪካን ያደነቃቸው የጣሊያን ጦርነት፣ አንተ ጦርነት ታውቀዋለህ። ጦርነት እኮ አመራርን ብቃትም እኮ ያስፈልገዋል። ያነ የጣሊያን ታክቲክ የነጮችን ታክቲክ ያከሸፉ እምዬ ምኒልክ እንደዚህ አድርገው እንዲዋረዱ ያደረገው ማን ነው? TPLF ነው። እና TPLF ባስተማረው ትምህርት ነው ይህ ወጣት የሚያብደው ያለው። በሌሉበት ቴዲ አፍሮ አሁን ተራ ዘፋኝ ነው። ቴዲ አፍሮ ጉራጌም ነው አማራም ነው። ለምንድን ነው አሁን ቴዲ አፍሮ የነፍጠኛ ጦስ እንዲሆን የተፈለገው? የ TPLF ስራ ነው። ምክንያቱም ቂም ስለያዙበት ቴዲ አፍሮ ሊያስመቱት ያስባሉ። ስለዚህ አሁን ህወሓት በርቻ ስንት ወጣት ገደል ያስገባው ኦሮሞ እንዲረሳ አድርገው አጼ ምኒልክ ያ መቶ ምናምን ከማንሳት ለምን አስፈለገ? ለምን ይህንን ነገር እኮ ነው የሚገርም። እኔ እንደኔ እምነት በኦሮሚያ ያሉ የአማራ ልጆችም ነፃነት እንዲያገኙ ቀርበን እንመካከርበት። ይህንን brainwash ያደረገው TPLF ትምህርት እኛንን የምናፈርሰው።
ትናንት እኮ አንድ ትምህርት ተምረን ነበረ እኮ ረሳን እንጂ ያው እኛ አቋምና ቋሚ ያ የ TPLF ን አረዳድ ተረድተን መያዝ አልቻልንም እንጂ ለማና ገዱ እኮ በሚገባ ታንክ የማይነቀንቀውን የ TPLF ስርዓት እኮ የለማና የገዱ ባህር ዳር ላይ መተቃቀፍ እኮ ነው ወያኔን በቂጡ ያስቀመጠው። ጌታቸው ረዳን ማስታወስ እንችላለን። ሬዲዮን ፋና ላይ ቀርቦ እንዴት እሳትና ጭድ የተባለ አመለካከት ያላቸው ሰዎች ለደቂቃ አንድ ላይም ቆሞ ማውራት ማለት የኢህአዴግ መዳከም እኮ ነው ያለው አይደለም?
ይሄንን ማስተዋል የሚያቅተን ዜጎች ለ TPLF አሽከር ከመሆን በስተቀር ወይም ፖለቲካ አለመረዳት በስተቀር የፈለገ አሁንም ልንገርሽ፣ አሁንም ነው ደጋግሜ የምናገረው፣ ትናንትም ተናግሯል። የኢትዮጵያ እጣ ፋንታ፣ የኦሮሞም የአማራም እጣ ፋንታ፣ የዛች አገር እጣ ፋንታ የነዚህ የሁለቱ ትልቅ ህዝቦች ፍቅር እንጂ ጦርነት ለአንዱም ጠቃሚ አይሆንም ለወያኔ ካልሆነ በስተቀር።
በጣም።
ይህንን ሊረዱት ይገባል።
አዎ፣ ምንም ይኸውልህ ምን አለ መሰለህ፣ ይህንን የህልውና ጉዳይ ነው። በ TPLF ፕሮፓጋንዳ የተበላሸው ወጣት መመለስ ማስተማር ነው ያለብን እንጂ ወደ እልክ መግባት አይደለም። ምሁር ነኝ ያለው ደግሞ ታግሎ የሚያታግል brainwash የሆነ ወጣቱን እንዴት አድርገን መመለስ አለብን። ይህ የሚያስከፍለን ያለው ዋጋ ቀላል አይደለም። I know፣ አውቃለሁ። እውነቴን ነው የምልህ፣ የአማራ ህዝብ በጣም ትዕግስተኛ ነው። ህወሓት በለኮሰው እሳት የሚቃጠለው ያለው የሚጨፈጨፈው ያለው የአማራ ህዝብ ነው። ግን ደግሞ ስለ ኢትዮጵያ መቆርቆሩ ተራ ገበሬ አማራ ሊደነቅ ይገባል።
ይኸውልሽ እርስቴ፣ ወያኔ ከበረሃ ስትገባ ኢትዮጵያ የአማራ የግል ሀብት አረገችና ነፍጠኛ አማራ ሲገታት ነው የቆየው አረጉ። ኦሮሞ ጋር መጡና ኢትዮጵያዊነት ተጭኖብህ ነው እንጂ ያንተ አገር አልነበረችም። ያንተን ስነ ልቦና ወስዶ እነዚህ ነፍጠኛ አማራዎች ኢትዮጵያ የነሱ ብቻ የአማራ ብቻ እንድትሆን ትውልድ አስተምሯል። ተመልከች። ሀገሩን አገሩ የገዛ ሀገሩን የሚጠሉት በሀገርነቷ ሳይሆን ወያኔ ያስተማረችው ኢትዮጵያ የአማራ ስለምትባል ነው። ኢትዮጵያ down down የሚሉት ወጣቶቹ ግንዛቤ ቢገባቸው ኖሮ ሀገር ትፍረስ የሚል በራሱ ላይ ቤቱን የሚያፈርስ አንድን ብሔር ስለጠላ አገሬ ትፍረስ የሚል ኦሮሞ ሊኖር አይችልም። ምክንያቱም አገሩን ታግሎ ዲሞክራሲ ያደርጋል እንጂ የአማራ ነፍጠኛን ስለጠላ ኢትዮጵያ down down ብሎ ሰልፍ የሚወጣ ማህበረሰብ ወይም ግለሰብ ወይም አስተሳሰብ ሊኖር አይገባም ነበረ። ይሄ ምንን ያሳያል? የተጠመቁት መንፈስ አለ፣ የተማሩት ነገር አለ። አጫሉ OMN ላይ ወጥቶ ስለ ምኒልክ ሲያወራ አዘጋጅቶበት ነው። ያ ፕሮግራም አጫሉ ላይ ነው የተጀመረው። አቃቢ ሕግ የሚባል ፕሮግራም ነበረ። አዲስ ፕሮግራም ነው። እዛ ፕሮግራም ላይ አጫሉና ፈይሳ ሌሊሳ ናቸው የቀረቡት። ከዛ በፊት አልነበራቸውም ፕሮግራም። አቃቢ ሕግ ማለት ምርመራ ታደርጋለህ፣ ፍርድ ታስፈርዳለህ። አጫሉን መረመሩ፣ ፍርድ አስፈረዱበት። አጫሉ ያኔ ምንም የሚያውቀው ስለ ምኒልክ ተነገረው። ስለ ወያኔ ግን በአካል ያየውን፣ ሲቆርጡት ያየውን፣ ሲያርዱት ያየውን እየተናገረ ያንን ተው አብረን እንሰራለን ቂም አይደለም እያሉ፣ ፖለቲካ ቂም አይደለም እያሉ በታሪክ የነገሩትን የሚኒልክን ታሪክ ግን አማራ ጠላቴ ነው ብሎ እንዲናገር ይፈልጋሉ። ይሄንን እኔ ሁል ጊዜ የአማራ ፖለቲከኞች በ individual ም በ private ም ሲጠይቁኝ ወንድሞቼ እናንተ ጋር የተማራችሁት ሌላ፣ ኦሮሚያ ክልል ትውልድ የተማረው ሌላ። ስለዚህ ሀገር ማዳን ስላለብን ይሄ ትውልድ ፈይሳ ሮቢ ነው ቤተሰቡን አስተምሮ እንዲህ ያስተማረው ወይስ ስርዓቱ ነው የሚለው መገንዘብ ካልቻልን ሀገር ማዳን አንችልም የምለው ለዚህ ነው። ምክንያቱም በ curriculum በትምህርት curriculum አማራ ክልል የማይሰጠው ትምህርት ኦሮሚያ ክልል ይሰጣል። ምን ያህል ክፉዎች እንደሆኑ አንድ ሀገር ውስጥ እየኖርን አምስተኛ ክፍል ኦሮሚያ ክልል የምትማረው ስነ አሎኔ መምሯ ስለ ነፍጠኛ ስርዓት ነው የምትማረው። አማራ ክልል ብትሄጂ አምስተኛ ክፍል ውስጥ ይሄ curriculum አይሰጥም። ይሄ department የለውም። ተመልከች፣ የሁለት አገር አድርጎ ነው ያኖሩን። ለራሳቸው ልጆቻቸውን ከትግረኛ በላይ አማርኛና ኦሮምኛን እንዲማሩ አድርገው ለኦሮሞ ትውልድ ግን አማራን ለመጥላትና ከአማራ ወጣት ጋር እንዳይግባባ ስለሚፈልጉ ከቁቤ በስተቀር አማርኛ እንዳያነቡ አማርኛ እንዳይናገሩ አድርገው ነው ያስተማራቸው። አጫሉ አሁን አማርኛ ይችላል። አምቦ 50 50 አማራ ስለ 50 ኦሮሞ 50 አማራ ስለሆነ የአምቦ ከተማ ህዝብ ጓደኞቹ መዓት ኦሮሞ አማራዎች አሉ። ሌላ አካባቢ እኮ ራቅ ብለሽ ብትሄጂ ጆሮ ይቆረጥ ብትይው በዚህ ዘመን አማርኛ የማይሰማ ትውልድ አለ። በዚህ ዘመን የተወለደ ትውልድ ስለዚህ ይሄንን እውነተኛ አማራ ኦሮሞ ክፉ እንዳልሆነ ግን አንድ ትውልድ በውሸት ስብከት እንደኖረ እንዳደገ በሰከነና በበሰለ ሁኔታ ልክ የሆነ አንድ ሕፃን ከዚህ ጋር ስለ ምኒልክ ነገር ካወራ ልጁ ነው ያወራው ታሪክ ይችላል ብሎ የአማራ ምሁር ወጥቶ ያ ነገር ልክ አይደለም ብሎ ከሚመረጥ በሰከነ ባስተማረ በማስረዳት እንጂ በመፎከር የባሰውኑ ጥላቻ እንድንከፋፈል ለወያኔ ቼን ይጠቅማል እንጂ ለኛ እርስ በራስ ተረዳድተን ተማምነን ታሪካችንን አስተካክለን ኢትዮጵያን ለማስቀጠል አንችልም። ለወያኔ ብቻ ነው እድል የምንከፍተው። ይሄንን ነው ሁላችንም በዚህ ወቅት ልንሰራበት የምንችለው። አሁን ቅድም እንዳልሽው ታጠቃለያለሽ፣ ትጨርሻለሽ። አሁን አብይን የመደገፍ ወይም የሆነ የፖለቲካ ፓርቲ መደገፍ ወይም የሆነ ብሔር መደገፍ አይደለም አሁን ያለው። አሁን ወያኔ እኔ ከሞትኩ ሰርዶ አይብቀል የሚለው አለች አህያ የሚለው መፈክር በኢትዮጵያ ላይ ተግባራዊ ማድረግ ነው የሚፈልጉት። ሀገር ሲበትኑ እኛ እዚህ ስንጠራረስ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች አልተስማሙችም እና እኛ እዚህ እንገዳደላለን፣ እነሱ የራሳቸውን አገር ለመገንባት ያላቸው ቅዠት ነው። ይሄን ቅዠት ማክተም የምንችለው አሁን አብይን ነገ ሀገር ሲረጋጋ ሰልፍ ወጥተን ሰድበን በምርጫ የሚሆን ድንጋይ ወርውረን ከስልጣን እናወርዳለን። አሁን ግን ሀገር የማዳን ኢትዮጵያዊ ነኝ የሚለው ኢትዮጵያዊ እዚህ ላይ ነው መስራት፣ እዚህ ላይ ነው መታገል ያለበት የሚል እምነት አለኝ። አንቺ መልእክትሽን አስተላልፊና እና እንጨርሰው።
እሺ መስፍኔ፣ መጀመሪያ አንድ ደቂቃ በትግርኛ ስጠኝና
ቀጥይ። ደስ ይለኛል፣ ደስ ይለኛል።
ለኤርትራውያን
አነጉም እያዳመጠችሽ ነው።
እሺ፣ ኤርትራውያን ኣሕዋት ኩለኹም፣ እዚ ሕጂ ህወሓት ትገብሮ ዘላ ብስም ቄሮ እቶም ሓደ ሓደ ከብዳማት ዝኾኑ ዕሱባትን ምስኣቶም ኮይኖም ኤርትራዊ እዩ ቀቲሉ ናጫሉ ብምባል ኣብ ኣዲስ ኣበባ ዝኾነ ነገር ክፍጠር ስለ ዝኽእል ኣብኡ ዘሎ ስደተኛ በተለይ ድማ ኣርቲስት ክጥንቀቑ ኩለኹም ክትነግርዎም ኣለኩም እንዳደወልኩም ሓደጋ ከይርከብ። እዚ ድማ ኩላትና ኢና እንታይ ስሙ ንገብሮ ትፈልጥዎ ኢኹም። TPLF ስርሑ ሻዕብያን ማኖ ኣብይን እዮም ኣቕቲሎምኹም ኢሎም ኣብ መንጎ ኤርትራን ኣብ መንጎ ኢትዮጵያን እውን ችግር ክፈጥሩ ስለ ዝደልዩ ምጥንቃቕ የድሊ እዩ ንምባል ደልየ። የቐንየለይ እዛ መልእኽቲ እዚኣ በዚ ኣጋጣሚ ክሕልፍ ስለ ዝደለኹ እየ። እና በመሰረቱ ለኤርትራውያን ነው ያለው ሁኔታ። የኦሮሞ ህዝብ እና አጠቃላይ የኢትዮጵያ ህዝብ አላማው ወንጀለኛ በህግ እንዲጠየቅ፣ የተያዙ ከህወሓት ውጭ ማንም አይገልም ነው የሚለው። ግን የሆዳሞች ከኦሮሞም አሉ የTPLF ስራ የሚፈጽሙ፣ እነሱ ደግሞ ኤርትራዊ ነው የገደለው ብለው እዚያ አርቲስቶች አሉ፣ የኤርትራ ስደተኞች አሉ፣ አደጋ እንዳያጋጥም እንዲጠነቀቁ ነው ይህንን የተናገርኩት። እና በመሰረቱ እንዳልከው አንዳንዴ መማር ማገናዘብ ያስፈልግ ነበር። መቼም ወታደር ስትሆን ከወታደር ጋር መነጋገር ጥሩ ነው። አንድ ምሽግ ለማፍረስ ምን አይነት መሳሪያ ያፈርሰዋል እንላለን አይደል? ምን አይነት ትጥቅ አለ፣ የሰው ኃይሉ፣ መግቢያና መውጫ ምንድነው?
የጠላትን አቅም መጀመሪያ ትገምቻለሽ፣ ትመረምሪያለሽ።
እንደዚህ ገምተህ ነው። አሁን ያለው አንድ ነገር ሲመጣ ቡም ብለህ መናገር ነው እንጂ ይሄ ተናግሬ ምን አፌክት አለው፣ ምን አይነት ችግር ይፈጥራል፣ በተለይ በኦሮሚያ ያለው የአማራ ህዝብ ምን ችግር ይፈጥርበታል? እኔ በምናገረው ፍቅር ከተናገርኩ እዚያ ያለው ፍቅር ነው የሚተቃቀፈው።
እውነት ነው።
እና እኔ መጥፎ በተናገርኩ ግን እኔን ተደብቄ ልጄን ደብቄ የድሃ ልጅ እዚያ የማስገድል በምወረውረው ቃላት ነው ይህ ነው። ስለዚህ በቀደም አጫሉ ሲናገር ያኔ እነ ጆሃር መቀሌ መሄዳቸውን አምርሮ የተናገረው ይህንን ማስተጋባት ይገባል ነበር። ግን ሌላ ተማርን ሲሉ እንደምታውቀው ታይትላቸው ነው እንጂ ችሎታቸው አይደለም የሚታየው። አንድ ደግሞ ችሎታ ብለን እኛ የምንገምተው በሚወስደው እርምጃና በውጤት ነው። አንድ ጊዜ ትወድቃለህ እንጂ ሁለት ጊዜ ውድቀት የለም። ሁል ጊዜ በዚህ መካከል ህዝብ የሚታገል ሰው በአይነ ቆረኛ ማየትም ያስፈልጋል።
ህዝብ ለህዝብ የሚባለውን ነገር ህወሓት ነው ጠላት ካልን target ኣችን ህወሓት ላይ ምሽጉ ህወሓት ነው። የምንተኩሰው ወደ ህወሓት መሆን አለበት። በተረፈ ግን የህወሓት ተላላኪዎች ናቸው ሌሎቹ። ህወሓት ከመታን ሌሎቹ ይቀበራሉ፣ እጃቸው ይሰጣሉ፣ ይማረካሉ። ስለዚህ ይህ ማጦስ ምናምን ማቀጣጠል የሚባለውን ነገር የህወሓት ወደ ህወሓት መሄዳቸው አጫሉ የተናገረው ይህንን በጣም ምንድነው መውጣት የነበረበት እያለ ወደ ሌላ አጀንዳ ሂዶ ሌላ ነው ይሆን። ይህ ደግሞ የአማራ አክቲቪስት የትግል ታክቲክ ስለማያውቅ ነው። የሚሄድበት መንገድ ስላላወቀ ነው። ስትራቴጂያችን ኢትዮጵያን ለማዳን በዚያውም ጥያቄያችን እንዲመለስ ከሆነ ኢትዮጵያ የሚያድን ንግግር እንናገር። ለህወሓት በር ከፍተን ራሳችን እንድንበላ እንድናፈር አንጠቀም ነው ብለው እና ይህንን ስላለ ዋናው አብይን መደገፍ አይደለም፣ ራሳችን ኢትዮጵያዊነታችን ነው፣ ዜግነታችን ነው የምንደግፈው ያለ ነው። የግብጽ መጫወቻ መሆን የለበትም ህዝባችንም ራሳችንም። እኔ ኢትዮጵያዊ ነኝ የምንለው እዚሁ ሁነን እንደ ሶሪያና እንደ ሶማሊያ ሆኖ ህዝባችን ሊበተን መፍቀድ የለብንም። እንዳይበተን ደግሞ ለኢትዮጵያዊነት መቆም ነው። ወደድንም ጠላንም ያለው ፌዴራል መንግስት መደገፍ አለብን። ምክንያቱም የባሰ ስታይ ነው። ዲሞክራሲ ስንፈልግ እንፋጫለን የውስጣችን። ይህንን ግን ሀገር አፍራሽ ሲመጣ ደግሞ no ብለን መቆም አለብን። ከሰይጣንም ቁመን ኢትዮጵያ እናድናታለን። ስለዚህ ይህንን ስለሆነ አሁን ምንድነው አንዳንድ ሰዎች ትዊተር ላይ የጻፍኩት ነበር፣ አገር ለመዳን በአንድ ላይ እንቁም። ያን ጊዜ የሚሳደባሉ። ምክንያቱም ብስለት እኮ ነው፣ ማመዛዘን ብስለት ስለሌለ ትግል በስሜት አይደለም። እውቀት አለ፣ ታክቲክ አለ፣ ጠላት ማወቅ አለ። ጠላት በየት ገብተህ በምን እንደምታሸንፈው የትኛው ነው ቅድሚያ መፍተህ ሌላው ደግሞ የምትደርስበት plan B፣ plan A፣ plan B፣ plan C እያልክ እኮ ነው የምትሄደው። እና እኔ ምሁራኖቹ ላስተምር አይደለም፣ የታሪክ አጋጣሚ ሆኖ ግን ከተንኮለኞቹ ጋር ስላደግኩ ነው።
ከነሱ እኔም እንደዛ ነው። እኔም እነሱ ጋር ነው አፌን የፈታሁት።
አዎ፣ እና ይህንን ስለሆነ ነው መውጫቸው መግቢያቸውን አውቀን የእነሱን ጥቅም አንደኛ አብይ የሚያግዘን ከሆነ የገንዘብ ምንጭ ያድርቅ፣ የኢፋርት ንብረት ይውረስ ሁሉ በቃ። ከዚያ በኋላ ገንዘብ ሲደርቅ እኔ የሚገርማችሁ እኮ ትግራይ ፋብሪካዎች እኮ በጣና በለስ መብራቱ ነው የሚጠቀም። እዚህ የሚሸልሉልን ያሉና አሉላ እኮ እጁ ላይ ያለ እኮ አለ። ለኢትዮጵያዊነት ተብሎ እኮ ነው ዝም የተባለው። ፍርሃት አይደለም፣ አገር ስለሚጠብቅ ነው። አገር አንድ ነን ስለሚል ነው። ህዝብ እንዳይጨልምበት ስለተባለ ነው እንጂ ያ ኤሌክትሪክ ቢቆረጥ ያ ፋብሪካ ሰራተኛ እኮ ራሱ ህወሓት ይበላታል። ልጆቹም ያበላው ሲጠፋ ብዙ የትግል ታክቲክ አለ። እና ምን ለማለት ፈልጌ ነው፣ አንድ ላይ ስንቆም እነሱ መቆም ያላቸውም እንደ ድሯችንም አሁን አንድ ላይ እንቁም። የሚልከሰከሱትም ነገ ይበሏቸዋል ራሳቸው። አሉላ በዚህ ሀገር ፍርድ ቤት ሲቀር ሁላችንም ከጎን መንግስት ጎን ቁመን ይህንን የትግራይ ሀውስ ሚዲያ ይሁን እነ አሉላ ይሁን እነ ጸጋይ ገረርሳ ይሁን ወደ ፍርድ መቅረብ አለባቸው። ዛሬ የተጨፈጨፈው ምስኪን ህዝባችን በእነዚህ ፕሮፓጋንዳ ነው።
እውነት ነው።
ያጫሉ ብቻ አይደለም የሞተው፣ ብዙ ሰው ሞቶብናል።
በጣም።
ይህንን ደግሞ እነዚህ ልንፋረድ ይገባል። ዝም ብሎ እዚህ ሆኖ ውጣ ግብ አይደለም፣ ህግ ማስተማር ነው። እዚህ የሚገባንን ስራ ከሰራን ማንንም በእኛ ላይ አይረማመድም። በተለይ የግብፅ ፕሮፓጋንዳ መሳሪያ አንሁን። የግብፅ መሳሪያ እያወጣችሁ ግብፅ ወደ ኢትዮጵያ ሄደች መጣች የምትሉ ወገናችሁንን በሞራል አትረማመዱ፣ እረፉ። ግብፅ ራሷ አትመጣም። ግብፅ
አንድ ላስታውስሽና በጣም ሞኝ እንደሆንን አንድ ነገር ላስታውስሽ። እንትና ተመስገን ደሳለኝ ስለ ኢትዮጵያ አየር ኃይል በጣም አራክሶ የጻፈው ጽሑፍ አየውና በጣም ሞኞች እንደሆንን የተማርን ሰዎችም ለካ ሞኞች ነን አልኩኝ። ምንም ቢሆን የሀገርሽን የመከላከያ መረጃ የውስጥ ጥንካሬና ድክመት ለውጭ ጠላት አትሰጪም።
ደካማ ቡድን ቢሆን እንኳን ጠንካራ ነው ብለሽ ነው ለውጭ ጠላት ፕሮፓጋንዳ የምትሰጪው እንጂ መካናይዝዱ እንደዚህ ደካማ ነው፣ አየር ኃይሉ እንደዚህ ደካማ ነው፣ አብራሪዎቹ እንደዚህ ደካማ ናቸው፣ ስነ ልቦናቸው የደከመ፣ ይሄ በጣም በእኛ እንዴት አይነት ብልጠትና እውቀት እንደሌለን በጣም የተረዳሁበት ነው። አንድ ኢትዮጵያዊ ዜጋ ነኝ የሚል የውጭ ጠላት ጦር እየሰበቀብህ አንቺ የውስጥሽን የጠላት አቅም ለውጭ ጠላት ሰልለሽ ማስረከብ ማለት አደገኛ የሀገር ክደት ነው። እሱ ላይ አሁን ተመስገን ይሄንን አውቆ ነው በገንዘብ ተገዝቶ ነው አልልም፣ ግን እውቀት ያለማግኘት፣ የአገርን ብሔራዊ ጥቅም ለውጭ ጠላት ሳያውቁ ማስረከብ። አንቺ እኮ በወታደራዊ ፕሮፓጋንዳ 10 ክላሽ ካለሽ አንድ ክፍለ ጦር ይዘሽ ሶስት ክፍለ ጦር ኃይል አደራጅቻለሁ ትላለሽ። ምክንያቱም ለጠላት ቡድን psychologically ፕሮፓጋንዳ ትሰሪበታለሽ። የሌለሽን መሳሪያ አለኝ ብለሽ ነው የምትናገሪው። የተመስገን ደሳለኝ ግን የኢትዮጵያን አየር ኃይል ወይ የኢትዮጵያን መንግስት የወቀሰ መስሎት ለግብፅ ነበረ መረጃ ያስረከበው። አብራሪዎቹ ስነ ልቦና የላቸውም፣ አቅም የላቸውም፣ አልደረጁም፣ አልሰለጠኑም። በወር አንድ ጊዜ አንድ አየር ኃይል ማብረር አለበት። ይሄ በምንም ተአምር በውስጥ ነው ምክርም ቢሆን ተግሳጽም ቢሆን ወቀሳም ቢሆን የምትናገሪው እንጂ ለጠላት ቡድን የአገርሽን የጦር ስነ ልቦና አሳልፎ መስጠት አገር ክደት ነው የሚቆጠረው። በሀገር ክደት አውቆ ይሁን አለማወቅ ይሁን በምንም ተአምር የጠላትን የጦር አቅም አካብደሽ ጽፈሽ የራስሽን የጦር አቅም ዝቅ አድርገሽ አትጽፊም፣ አትገልጭምና እንዲህ አይነት በጣም የፖለቲካ ብስለታችን የአስተሳሰብ እውቀታችን የደከመ መሆኑን ከምሁራናችን ምን አይነት ነው ብዬ አዝኜ እኔ አላነሳም። አሁን ደሳለኝ ብዙ ዋጋ የከፈለ ልጅ ይህም በሱ መጽሔት ስለጻፈ ክፉ ነገር መናገር ከሚቀር ያለማወቁ ነው፣ ኢትዮጵያን ጠልቶ ሳይሆን በቃ የመሰለውን ነው ብዬ የውስጥ መስመር የውስጥ ስልኩን ሁሉ ፈልጌ ነበረ። እንዴት ቢሆን ቢሆን የኢትዮጵያ አየር ኃይላችን አይደፈሬ የሚለው የድሮ ጉራችንን እንኳን እምብልታ ትነፋለህ እንጂ ደካማ መሆናችንን ለግብፅ አሳልፈ የውስጥ አቅማችንን እንዴት ትሰጣለህ ብዬ እናገረዋለሁ ብዬ ግን ስልክም አላገኘውም፣ ዝም አልኩኝ። አሁን ስላነሳሽ ነው። ስትራቴጂ እንኳን አናቅም። የሀገርን ብሔራዊ ጥቅም ለጠላት አሳልፈን እንዴት እንሰጣለን እንዴት አንሰጥም የሚለውን እንኳን ለይተን የምናቅ ሰዎች አይደለንም ለማለት ነው። ርስቴ።
ልክ ነው።
አጠቃሊ ትልሻ አነጉ ጨርሺ እያለች እየጻፈችብሽ ነው።
Okay፣ ልክ ነህ። እንደዚህ ወታደራዊ የሆነው የሀገር ሚስጥር ነው፣ መውጣት የለበትም። እንዳልከው ማጀገን አለብህ። በጠላት ተከበህ እያለ በዚያ በዚያ እንደዚያ ማይባል ነበር። አላየሁትም ከተባለም ስህተት ነው። አሁን ግን ሁላችን ለግብፅ በተለይ እቺ 12 ቀን የሳይበር ታጋዮች ሁነን በማህበራዊ ሚዲያ በአረብኛም በእንግሊዝኛም ማንቀጥቀጥ አለብን። ለምንም አንለያይም ብለን ማሳየት አለብን። እነሱ ልዩነታችን ነው የሚፈልጉት ያሉ። ስለዚህ ይህንን ደግሞ እኛ እንጨት እየለቀመ ህዝባችን መብራት የሌለው ግብፅ ሁሉ ሊንደላቀቁብን ወኔም እልክም ሊይዘን ይገባል። ልዩነታችንን ዋጥ እናድርገው። በተረፈ አማራና ኦሮሞ በህወሓት ፕሮፓጋንዳ መባላት የለበትም። ኢትዮጵያዊነታችንን አስቀጥለን ጥያቄዎቻችንን እናስቀጥላለን ለማለት ነው። አመሰግናለሁ።
እርስትዬ በጣም አመሰግናለሁ። በጣም መልካም ጊዜ፣ መልካም ቆይታ። ዳግም የላላው የኦሮሞ አማራ በእውነተኛ ምድር ላይ እንመልሰዋለን። እንደውም እንደኔ ልጅ ያላችሁ አንድ ለአማራ አንድ ለኦሮሞ ዳሩ በወያኔ ንዴት። እኔ ሜላላ ካደገች ለአንድ ጎንደሬ ነው የምድለው በወያኔ ንዴት ማለት ነው።
ችግር የለም።
እንደውም ምስት አማራ ስለሆነች ነው ቀን ቀን ወጥቶ የምትለፈልፈው ይሉኛል። ምስቴ የአባሬሬ ልጅ ነች። ተዋበች ፈሰሰ አባሬ አዋስ ገሎ ነው የምትባለው፣ ከረዩ ነች። አሁን እሷን ፈትቼ እንደውም እኔ ጎንደሬ ወልቃይቴ ያገባለሁ እንጂ በእነሱ እልህማ ጦርነት ስትገቢ እኮ ይሄንን ሁሉ መስዋዕትነት ትከፍያለሽ።
ችግር የለም፣ አነጉ እንሰጣለን።
አነጉ እሺ፣ መልካም ጊዜ። አነጉ ሰምተሻል። Okay, bye። አንድ በጣም ሀሳብ ያለ፣ hello፣ እስኪ ጨርሱ። Hello።
Hello።
አቤት።
የመስፍኔ ስልክ ነው አይደል?
አዎ።
ኦንላይን ማናገር እችላለሁ?
ተናገር።
እሺ፣ እንደምን መስፍኔ?
ሰላም።
Normally አደንቅሃለሁ። ያው አንተን በፌስቡክ ነው የማውቅህ። ለረጅም ጊዜ አደንቅሃለሁ እና ስለ ሃጫሉ ሞት የተሰማንን ማዘን ለመግለጽ ነው። እኔ በጣም ነው ያሳዘነኝ። ከአሟሟቱም ለቅሶ ቦታ ላይ ሲተላለፍ የነበረው ነገር ቤተሰቦቹን ሳይ እውነት ለመናገር በጣም ነው ያሳዘነኝ ነው። እንደው ከሱ ሞት በላይ ለቤተሰቦቹ ልጅ እንደማናችንም ብርቅ የነበረ ልጅ ነውና እንደሁላችንም ያው ከሚስኪን ህብረተሰብ ቤተሰብ የመጣንና እንደዛ እሱ በጣም ነው ያሳዘነኝ፣ እሱን ለመግለጽ ነው። ከዛ ውጭ ግን ደግሞ የእሱን ሞት ምክንያት አድርገው የአማራ ህዝብ ላይ፣ የአማራ ተወላጆች ላይ ያደረሱት ግፍ በጣም የሚያሳዝን ነው። So እኔ ይሄን ሀሳብ እኮ የምጠይቅ ምናልባት አንተም ለእነሱ ቅርብ ስለሆንክ መስፍኔ፣ እንደው የኦሮሞ ፖለቲከኞች በተለይ እነዚህ አክራሪዎቹ ፍላጎታቸው ምንድን ነው? ምን እንደሆንላቸው ነው የሚፈልጉት? Normally ድሮ ሲታገሉ የምናውቀው ስልጣን አግኝተን አናውቅም፣ ስልጣን እንፈልጋለን፣ ማስተዳደር እንፈልጋለን ነበረ። I think እሱንም እንግዲህ የአማራ ተወላጆችም ዋጋ ከፍለው ወያኔን አባረን ስልጣን ሰጠናቸዋል። ባህር ዳር ላይ በመቶ የሚቆጠር የአማራ ወጣት አልቆ፣ ጎንደር ላይ አልቆ ስልጣን ያዝ አላለም።
አሁንም ይኸውልህ አፍህን እኔ እንደዚህ አይነት ከፋፋይ ሀሳብ አላስተናግድም። ስልጣን ለኢትዮጵያ ሕዝብ ማንም ለማንም አይሰጥም። አንተ ለእኔ የምትሰጠው ስልጣን የለም፣ እኔ ለአንተ የምሰጠው ስልጣን የለም። ኢትዮጵያኖች ነን። ኢትዮጵያኖች እስከሆንን ድረስ እድል የሰጠው ሰው፣ የተመረጠ ሰው ብታክ እከክም ስታክ ብትውል ብትማር ትመኛለህ እንጂ ስልጣን አታገኝም። Chance ነው እድል ስልጣን ላይ መውጣት። ዛሬ ወጥተህ ነገ ትሞታለህ። ስለዚህ ይሄ አይነት አስተሳሰብ ደካማ አስተሳሰብ ነው። ኦሮሞ ለአማራ የሚሰጠው ስልጣን የለም። አማራ ለኦሮሞ የሚሰጠው ስልጣን የለም። የጋራ ሀገር አለን። ኢትዮጵያ ዜጎች ናቸው። ዜጎች ሀገር እየመሩ ነው። አማራ በመሆን መላክነት ሆኖ ለአንተ ጥሩ አይሰሩ፣ ኦሮሞ ስለሆኑ አይገሉም። ሰዎች እንደ ተፈጥሯቸው፣ እንደ እድገታቸው፣ እንደ ማንነታቸው፣ እንደ ችሎታቸው አገር ይመራሉ እንጂ ይሄ ኦሮሞ ነው ቅቤ ጠጣ የሚል ኦሮሞ የለም። ይሄ አማራ ነው ግደለው የሚል አመራር የለም። ስለዚህ ሰጠው ተሰጠኝ የሚል የወያኔ ፕሮፓጋንዳ መልእክት ነው ያንተ መልእክት። እችን ከውስጡ አውጣት። አንተ አልሰጠህም። አንተ እዛ አልነበርክም። አንተ እዛ አልነበርክ። አንተ አልሰጠህ።
ገባኝ።
አንተ እንጀራ ብታጎርሰኝ አንድ ቀን አማራ ሆኜ ነው እንጀራ ያጎረስኩ ልትለኝ እኮ ነው እንጂ ሰው ሆነ።
መሬት ላይ ያለውን እውነታ ነው። በአዳምጠኝ መስፍን።
መልካም ጊዜ። እኔ እንደዚህ አይነት ከፋፋይ አላስተናግድም። ለማንኛውም ጨርሻለሁ። አሁን ኢትዮጵያዊ ኢትዮጵያን ነው የሚገዙት። ማንም ለማንም ስልጣን አይሰጥም። ይሄ የወያኔ ፕሮፓጋንዳ ነው፣ አንቀበልም። ገዱና ለማ ወንድማማቾች ሆነው እንጂ አብረው የታገሉት ጉቦ ስጠኝ ጉቦ ልስጥ ተባብለው አይደለም። ነገም መሆን የለበትም። እንደዚህ አይነት ሀሳብም በወያኔ mentality ለአማራ የተቆረቆሩ መሰሉና መጣ። መጀመሪያ ልክ አማራን ነው ያነሳው የአማራን አንጀት ለመብላት። ከዛ በኋላ አማራ ለኦሮሞ ስልጣን እንካ የኔ ጌታ ብሎ በስጦታ መልክ እንዳቀረበ አስመሰለ። ያ አብሮ ታገሉ። ስርዓቱ አንድ ነው፣ አብሮ ነው የሚኖሩት አይደለ? አነግዬ በለው ስላልሽ ምን ነው እ አብሮ ነው የታገሉት፣ አብሮ ነው የሚኖሩት፣ አገር ነው አብረው የሚመሩት እንጂ ኦሮሞ ስልጣን አማራ ለኦሮሞ ስልጣን ስለሰጠ እኔ የተሰጠኝ ከአነጉ የተለየ ነገር የለኝም። ለፍቼ ነው የምኖረው፣ ለፍታ ነው የምትኖረው። ስለዚህ አነጉ ለኦሮሞ ባለስልጣን ከአማራ ውስጥ ስለተሰጠ ለእኔ የወረደልኝ መና የለም። እኔ የምወቀስበት ነገር የለም። ገዱ ለአብይ ስለሰጠ maybe እሱ ጠቅላይ ሚኒስቴር ሆኖ prime minister ተባለ እንጂ ለእኔ የሰጠኝ አንድም ብር የለም። ስለዚህ ኦሮሞ ተብዬ የምወቀስበት ምክንያት የለም ማለት ነው። ገዱ ለእንትና ሰጠ የሚለው ይሻላል። ሴት አገባለሁ ይላል። ኤችአይቪ ያለበት እኮ በኮንዶም ያገባል። ምን ችግር አለው? አንተ ዶንቆሮ፣ ተመርምረ ኑሩ የሚባል ነገር ዘፈን አልሰማህም እንዴ? ከአንተ አይምሮ ቫይረስ የኔ ኤችአይቪ በጣም የተመረቀ የተቀደሰ ቫይረስ ነው። የፍቅር ቫይረስ ነው። አንተ የሰይጣን ቫይረስ አይደለም እንዴ? የሰይጣን ቫይረስ እንኳን ይዘህ ከሰው ጋር ትተኛለህ። እኔ በፍቅር ሰው አፍቅሮኝ እኮ ነው ኤችአይቪ ያሳዘችኝ። ይህን ከንፈሬን ብላኝ ያ የሚጣፍጠውን ነገር አግኝቼ እኮ ነው ኤችአይቪ የተያዘኝ እንጂ አጽያት ሰርቼ ይመስሏል እንዴ? ቦርኮ አሃ ለሰው ስልክ ሰጥቻለሁ እንዴ? እስኪ ጨርስ፣ ልጨርስ ነው። በእናትህ ደከመኝ። 2 ሰዓት ቆይ። ሄሎ።
ሄሎ።
እሺ።
ይሰማል? አዎ፣ እስከምትጨርስ ብዬ ነው።
Okay፣ ቀጥል ቀጥል። እኔ ለሰው ስልክ ያነሳው ሁሉ አልመሰለኝም። Sorry። እስኪ ሀሳብህን አስጣራ አድርግና አሁን ከፋፋይ ነገር አልፈልግም። እኔ በቃ ፍቅር የሚሰብክ፣ ኢትዮጵያ እንድትሆን የሚሰብክ ሰው ብቻ ነው እድል የምሰጠው።
አዎ፣ ፍቅር ማለት ጥሩ ነው። ሰው ተከባብሮ ለሚኖርበት ሀገር ጥሩ ነው። ግን መሳሪያ፣ ሁላችንም መሳሪያ ይዘን፣ ቄሮ መሳሪያ ይዞ ኢትዮጵያን መበተን አለብን።
አናት ይበተናል። ፌስቡክ ላይ አይበተንማ። ሂድና ልብ ካለ፣ ልብ ካለ፣ ይኸውልህ እኔ ልብ ካለ በመቀደድ አይደለም አገር የሚበተነው። ጫካ ግባ። እዚህ እኔን ጠይቀ እኔን አስፈቅደ አይደለም። ፌስቡክ ላይ ነው ሰውን የምታስፈቅደው። ፌስቡክ ላይ ነው ምድረ ኩታራ። እናንተ ጋር ነው አሁን ተደምረን ኦሮሞ የተባለው። ለነገሩ ኦሮሞ አይደላችሁም። ኦሮምኛ የምትችሉ የወያኔ ካድሬዎች ናቸው። መልካም ጊዜ። ከሰማ በኋላ መዝጋት ነው። ማን ያሰማል? መልካም ጊዜ፣ መልካም ቆይታ።